Tap tap, copy link አርጉ፣ share አርጉ። Copy link, share አርጉ፣ tap tap አርጉ። ዮዮ, welcome, thank you። Copy link አርጉ፣ tap tap አርጉ፣ share አርጉ። እሺ፣ so 17 ሰው ይታየኛል። ድምፄ ይሰማል? Confirmation ስጡኝ። ድምፄ ይሰማል? ጄ ይሰማል። አመሰግናለሁ። So usual metabolic health session ነው። ሳሪቾ yeah በሌሊት ነው ዛሬ። ዛሬ almost 11 ሰዓት ላይ ነበር እንዲሁም ፕላኑ፣ ደቂቃ አርፍጃለሁ እና ያው የተለመደ ነው። አንዳንዴ በዚህ ሰዓት ገባለሁ። ዛሬ መጀመሪያ አይደለም። I think አራተኛው አምስተኛ ቀናችን ነው በሌሊት ስንገባና ለዛ ነው። አዎ፣ ቆንጆ time ሲገኝ እንገባለን። ኢትዮጵያ ላይ የሚመቻቸው ሰዎች አሉ። ከኢትዮጵያ ውጭ ያሉ ሰዎች ደግሞ የሚመቻቸው ሰዓት አለና እንደው ሁሉንም ለማግኘት በሚል እሳቤ ነው። ማንም ሰው join ማድረግ ይችላል። Usual metabolic health session ነው። እንግዲህ የምናወራባቸው አጀንዳዎች ይታወቃሉ። ውፍረት ጋር፣ ቦርጭ ጋር፣ ቦርጭን right way በትክክለኛ መንገድ ስለማስተካከል፣ type 2 DM ን ስለመቀልበስ፣ natural በሆነ way, right በሆነ lifestyle፣ metabolic syndrome የምንለውን፣ fatty liver፣ hypertension፣ የ essential hypertension እንዴት እንደምንቀለብስ usually የምናወራበት session ነው። ከዛ ውጭ ደግሞ ከፍ ያሉ እነሱን ተከትሎ የመጡ ህመሞችን እንዴት ነው የምንቀለብሰው፣ እንዴት እንዳይመጡ እናደርጋለን። በተለይ stroke፣ heart attack፣ Alzheimer's፣ dementia፣ ብዙዎቹ ካንሰሮች መንገዳቸው ይሄ ነው እና እሱ ላይም usually እናወራለን። Live guest ኦች ይበረታታሉ። Session ኑም እንደሚታወቀው real ከሆኑ live እንግዶች ጋር ትክክለኛ ችግራቸውን፣ struggle ኣቸውን፣ journey ያቸውን፣ ልምዳቸው የሚያካፍሉበት session በመሆኑ እንደዛ ነው የምናደርገው። Tap tap አድርጉ፣ copy link አድርጉ፣ share አድርጉ። ድምፄ ይሰማል? ስለ ቆጮ ቂጣ ምን ትላለህ? በምን ዙሪያ ቆጮ ቂጣ ከምን ጋር አያይዘ ነው? ከእድሜ ጋር ተያይዘ እድሜ ስንት ነው? ወጣት ከሆንክ ምንም ችግር የለውም። እንደ ማንኛውም ዳቦ እንጀራ መበላት ይችላል። ግን እድሜ ከፍ ያለ ሰው፣ ከስኳር ጋር የሚታገል ሰው ከሆነ፣ ከ metabolic issue ጋር የሚታገል ሰው ጋር ከሆነ ቆጮ ከፍተኛ ስኳር ነው፣ ልክ እንደ ዳቦ እንደ እንጀራ። እድሜ 37፣ 37 የሞላው ሰው እንደው ቆጮን ይቋቋማል ብዬ አላስብም። እንግዲህ እንደ ሮናልዶ አይነት ከፍተኛ ስፖርት የሚሰራ ሰው ከሆነ ሊያመልጥ ይችላል ቆጮም እየበላ። ካልሆነ ግን ቆጮዋ ታሸንፋለች። እውነት ለመናገር በተለይ በየቀኑ የምንበላ ከሆነ፣ በብዛት የምንበላ ከሆነ እንደ ማንኛውም ካርቦሃይድሬት ነው። ቆጮ ሳይሆን ጀነራል ካርቦሃይድሬቶችን፣ በተለይ processed ከእህል የሚሰሩትን ካርቦሃይድሬቶች ብዙዎቻችን መቋቋም አንችልም። ብዙዎቻችን ያን ያክል ከፍተኛ ስፖርት ስለማንሰራ፣ even ከፍተኛ ስፖርት የሚሰሩት እንኳን ለተወሰነ ጊዜ ቢቋቋሙት ከጊዜ በኋላ fail ያደርጋሉ። ለእነዚህ ለ metabolic issue ዎች የመጋለጥ እድላቸውን ይጨምራል። Dinner, skipping dinner why? ዋናው ነገር dinner skip ማድረግ አለማድረጉ አይደለም። ዋናው ነገር ቁርስና ምሳ ላይ በቂ ነገር፣ በቂ የሚፈልገውን ነገር ለሰውነት ማቅረብ አለማቅረቡ ነው። ስለዚህ አንድ ሰው ሁለቴ በልቶ ለሰውነት በቂ ግብአት ማቅረብ ይችላል፣ በደንብ ይችላል። ትልቁ ነገር በቀን ሁለቴ፣ ሶስቴ፣ አራቴ ሳይሆን ምንበላው ምግብ ላይ focus እናድርግ። ምንበላቸው ምግቦች ብዙ ጊዜ የምናወራቸውን በትንሽ ቦታ ከፍተኛ nutrient የያዙ፣ በትንሽ ቦታ ከፍተኛ የምግብ ይዘት ያላቸው ከሆኑ በቀን ሁለቴ በቂ ነው። ምክንያቱም በዛች በቀን ሁለቴ በምንበላ ውስጥ ለሰውነት በቂ ግብዓት ማቅረብ ከቻልን በቂ ነው። ሌላው ያ ሰው ለምንድን ነው fast የሚያደርገው? በተለይ ከፍ ያለ ስኳር፣ ከፍ ያለ ውፍረት፣ ከፍ ያለ ቦርጭ ከሆነ yes, logic ኡ ያስኬዳል። Fasting ራት ብቻ አይደለም፣ ከዛም ረዘም ያሉ fast ማድረግ ሊጠይቅ ይችላል። ግን እንደ ብድግ ብሎ ምግብን መዝለል፣ ለረዥም ጊዜ መጾም አስፈላጊ ላይሆን ይችላል። Intermittent fasting በቂ ነው ለ average ሰው። ቁርስ በትክክል፣ ምሳ በትክክል፣ then ራትን skip ማድረግ maybe ለብዙዎቻችን ይሰራል ብዬ ነው የማስበው። ከዛ ውጪ ግን serious issue ያላቸው ሰዎች ከከፍተኛ ውፍረት፣ ከከፍተኛ metabolic issue፣ ከከፍተኛ ስኳር ግፊት ጋር፣ fatty liver ጋር የሚታገሉ ሰዎች long hours ረዘም ያለ fasting ምናልባት እነሱ important ሊሆን ይችላል። Good. So comment ኦችን እያየው ነው። Comment ኦች ጋር ላውራ እስከዛ። ዳቦ ይቻላል ዶክተር? ለማን ሀኒ ለማን እድሜሽን issue ካለ ስኳር ምናምን እንደዚህ ያለ የሚል ነገር ብጽፊ ደስ ይለኛል። In general ግን የ almond ዳቦ low carbohydrate ነው እንደሚታወቀው፣ ብዙ ስኳር የለውም። ይሻላል ነው እንግዲህ። የስንዴ ዳቦ አለ፣ almond ዳቦ አለ። የ almond ዳቦ አነስተኛ ስኳር አለ። Compare ስናደርግ ይሻላል ነው። በዚህ ሰዓት ነው የምትነሳው? ይለፈኝ። Actually ያው አንዳንዴ 11 ሰዓት፣ አንዳንዴ አርፍጄም እንደማናችሁም ነኝ። የተለየ ቋሚ ሰዓት የለኝም እና እንቅልፌን ጥግብ ብዬ ከተነሳው ተነሳው ነው እና ሁልጊዜ በዚህ ሰዓት አይደለም። So almond ዳቦ ቅድም እንዳልሽው ወይ እንዳልከው ሀኒ ናት መሰለኝ ጥያቄዋን፣ አንድ ጤነኛ ለሆነ ሰው፣ ምንም metabolic issue ላሌለው ሰው፣ ቀጣይ ህይወቱንም ሳይወፍር ስኳሩ ሳይዛባ በጤና መኖር ለሚፈልግ ሰው ከ normal ዳቦ፣ ከ normal ስንዴ ዳቦ፣ ገብስ ዳቦ almond ዳቦ ምንም ጥያቄ የለውም ይሻላል። ከስኳር ጋር እየታገለ ያለ ሰው ግን፣ ከውፍረት ጋር እየታገለ ያለ ሰው እና ከነሱ ለመገላገል እያሰበ ያለ ሰው at least early phase ላይ almond ዳቦን እየበላ ስኳሩን፣ ውፍረቱን፣ ሌሎች ሌሎች metabolic issue ዎቹን ይገላገላል ማለት ግን አይቻልም። ስለዚህ የስኳር ቅልበሳ እየሆነ ከሆነ እያወራን ያለ ነው፣ ፈጽሞ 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 አይሆንም። አብሽ ይቻላል። አብሽም ያው seed ነው፣ ብዙ ካርቦሃይድሬት የለውም። የመጀመሪያ እሱም ስኳርን ለመገላገል እያሰበ፣ ውፍረቱን ለመቀነስ እያሰበ ላለ ሰው ፈጽሞ አይሆንም። Daily diet ኪዱ፣ ምንም daily diet የለም። ትልቁ ነገር አንድ ሰው diabetic ከሆነ ጥያቄዎች type 2 ነው ብዬ ነው የማስበው። አዋቂዎች ላይ ላለ ስኳር daily diet የለም። እንግዲህ stage ኦች አሉ። የመጀመሪያ ቅልበሳ ከሳምንታት በኋላ ከሳምንታት በኋላ ይቀያየራሉ። In general ግን ሁልጊዜ የምናወራቸውን ምግቦች avoid ማድረግ ነው። Okay፣ ሶስት ነገሮችን ስኳር፣ okay፣ ስኳር normally ሻይ ላይ የምንጨምረውንም natural ስኳሮችን፣ ፍራፍሬ ጁሶችን፣ ለስላሳ መጠጦችን እነ ማርን natural ጨምሮ ማለት ነው። ስኳርን avoid ማድረግ ነው። በተለይ የሚጠጡ ስኳር ያለባቸውን avoid ማድረግ ነው። Then የሚበሉ ስኳር የተጨመረባቸውን ጣፋጭ ኬኮችን፣ cookies፣ ብስኩት እነዚህን avoid ማድረግ ነው። ይሄ ስለ ስኳር ነው። Then ከፍ ብለን ደግሞ grain ኦችን ማቆም ነው። ከእህል ከዱቄት የተሰሩ የተጋገሩ ምግቦችን ማቆም ነው። ሁለተኛ step ነው። ቢቻል ደግሞ ዘይቶችንም እነዚህ normal የምንጠቀመውን ዘይቶች ማቆም ነው። እነ potato ን ወይም ደግሞ እነ ድንች፣ ስኳር ድንች እና ከመሬት ስር ያሉ vegetable ኦች እነ ካሮት፣ እነ ቀይ ስር somehow starchy የሆኑ፣ okay፣ ቶሎ ወደ ስኳር የሚቀየሩ እና already ስኳር የተጨመረባቸው ምግቦች avoid ማድረግ ነው። General principle ኡ ይሄ ነው እንጂ አንድ ስኳር ታማሚ ቁርስ ምን ይብላ፣ ራት ይብላ፣ ምሳ ይብላ እንደዛ አይነት ነገር የለም። Because እኛ የምናወራው ሰዎች ከስኳር እንዲገላገሉ እንጂ ስኳርን እየተንከባከቡ እንዲቀጥሉ አይደለም። ብዙዎቹ የተጻፉ ጽሁፎች እንግዲህ አንድ ስኳር ታማሚ ይሄንን መብላት ይችላል ነው። አዎ፣ አንድ ስኳር ታማሚ እኮ ቀይ ጤፍ፣ normal even እንጀራ ነጩንም ገብሱንም ብበላ ችግር የለውም ነው የሚለው እሳቤው። ያ ግን ያ ሰው ከስኳር ጋር ለመኖር የፈቀደ ከሆነ ነው። ዳቦ እየተበላ ግን እንጀራ እየተበላ ከስኳር ጋር መኖር አይቻልም። መኖር ከሆነ እንጂ ስኳርን መገላገል አይቻልም። ስለዚህ አንድ ስኳር ታማሚ ምን ይብላ ለሚለው ጥያቄ ከስኳር ጋር መኖር የፈለገ ሰው እነ ገብስ ዳቦን ትንሽ ስለሚሻሉ፣ ከነ cookies ከነ ብስኩት ስለሚሻሉ እንጀራን እየበላ መቀጠል ይችላል፣ መድኃኒቱን እየወሰደ። ከስኳር መገላገል ለፈለገ ሰው ግን ፈጽሞ እነ ገብስ ዳቦ እነ እንጀራም አይሆኑም። ይህንን እሳቤ ነው ሰዎች መያዝ ያለባቸው። ይሄ co-host ምንድን ነው? Co-host እያሉ የሚልኩብኝ oats bread፣ ያው እሱ ቤት ስኳር ነው። ስኳር bread በይ፣ ገብስ በሌላ ሻንጣ ወይ በሌላ ፔስታል፣ oats በሌላ ፔስታል፣ ያኛውም ስኳር ይሄም ስኳር፣ ፔስታሉ ነው የሚለያየው ወይም ደግሞ bag ኡ ነው የሚለያየው። ስለዚህ ማየት እኮ ነው። ማንም ሰው በተለይ diabetic ከሆነ ምንም እኔን መስማት አይጠበቅባችሁም። ጠዋት ብድግ በሉ፣ ስኳራችሁን check አድርጉ፣ oats ኣችሁን ብሉ። Oats bread ነው የጠየቅሽኝ፣ oats bread ሽን ብይ ወይ bread ህን ብላ። Then ከ1 ሰዓት በኋላ ስኳርን check አድርግ፣ ድጋሚ አትነካው። ስለዚህ ነገሮችን simplify እናድርግ፣ እንደዚህ ቀላል አድርገን እኔ ሰዎች ራሳቸው ላይ ማየት ይችላሉ። እኔን መስማት የለባችሁም። እንጀራ ስኳር ከፍ ያደርጋል። ስኳር ታማሚ ከሆንክ check አድርግ። Okay። ቅቤ ይቻላል፣ በጣም ይቻላል። ቅቤ እንግዲህ natural fat ነው፣ saturated ነው፣ ምንም አይነት ቦታ የለውም፣ oxidized የመሆን ቦታ የለውም። ስለዚህ ቅቤ በተለይ ከ normal ሳር ከበላ ላም የመጣ ቅቤ ለ cooking እና ለሌላ ምግባችን ላይ ብንጨምር ምንም ችግር የለውም። ያ የማይሆነው ከከፍተኛ ዳቦ ጋር፣ ከእንጀራ ጋር፣ ከፍተኛ high carbohydrate ጋር በሚበላበት situation ላይ ቅቤ ምንም ጥያቄ የለውም፣ ጎጂ ነው። ግን እያወራን ያለነው under low carb እሳቤ ነው እና under low carb እሳቤ vegetable የካርቦሃይድሬት source ኣችን ከሆነ ቅቤ ምንም ችግር የለውም። ካሮት early ስኳር ቅልበሳ ላይ ከመሬት ስር ያለች በመሆኗ somehow starchy ናትና early phase ላይ አትሆንም። ቀጭን ሆኖ liver fat ላለው similar ነው። By the way እንግዲህ ያ ሰው TOFI ነው ማለት ነው እና TOFI variant ኦች አይወፍሩም፣ ግን ውስጣቸው ነው fat የሚያጠራቅሙት። ስለዚህ ውስጥ fat ከሚጠራቀምበት ቦታ ውስጥ አንዱና common ደግሞ ጉበት ነው። Fatty liver በወፍራም ሰውም ላይ ሆነ በቀጭን ሰው ላይ fatty liver is fatty liver። መንስኤው ደግሞ ካርቦሃይድሬትን ቅድም ባወራነው መልክ strict ማድረግ ነው፣ restrict ማድረግ ነው፣ ማቆም ነው። ካርቦሃይድሬቶች እነሱን በ healthy carb ኦች መተካት ነው። እንጀራን በጎመን፣ ዳቦ፣ ጁሱን፣ ለስላሳውን፣ ቢራውን፣ ድራፍቱን፣ እነዚህ liquid calorie ዎችን በሙሉ ባስወግደን የ vegetable ኦችን የካርቦሃይድሬት source ኣችን ካደረግን ቀጭንም ሆነ ወፍራም ሰው fatty liver ይሄዳል። Very easy። So 102 ሰው እያየሁ ነው። ከየት ነው የገባችሁት? አድራሻችሁን፣ ሰፈራችሁን፣ ከተማችሁን እንድንተዋወቅ session ኑን ልንጀምር ነው። ዲሲ፣ ሀያት፣ ባህር ዳር፣ ባህር ዳሮች አልተኙም። ድሬዳዋ እንዴት አልተኛችሁም ድሬዎች? USA ላስ ቬጋስ፣ USA ኒውዮርክ፣ ኢትዮጵያ አዳማ፣ ወሰን፣ ኮዬ፣ መቀሌ፣ USA፣ ሳክራሜንቶ፣ where is ሳክራሜንቶ? ጣሊያን ነው። ሚኒሶታ፣ ጀሞ፣ አክሱም፣ የጽዮን ልጅ welcome፣ አቡዳቢ፣ ቺካጎ፣ ለቡ፣ ካናዳ፣ ቴክሳስ፣ ዱባይ፣ መገናኛ፣ ቱሉ ዲምቱ። Live guest ኦች መግባት ትችላላችሁ። እንደተለመደው focus ኣችንን ስኳር ጋር እየታገለ ያለ ሰው ቅድሚያ እንሰጣለን ዛሬ እስኪነጋ ድረስ። በተለይ type 2 ስኳር ጋር እየታገለ ያለ ሰው፣ መቼም አብሮ የሚኖር ሰው ጋር አይደለም የምናወራው፣ አብሮ ለመኖር ሳይሆን መገላገልን እያሰበ ላለ ሰው ቅድሚያ እንሰጣለን። Then type 1 ሆናችሁ ደግሞ control ያስቸግራችሁ፣ type 1ን መቀልበስ አይደለም የምናወራው፣ control ስለማድረግ ነው የምናወራው። በትንሽ ኢንሱሊን ያለምንም complication ስኳር ጋር የተያያዘ ችግር ሳይደርስባቸው በጤና እንዲኖሩ ስለማድረግ ነው የምናወራው። ግፊት ጋር እየታገላችሁ ያላችሁ ሰዎች፣ fatty liver አለባችሁ የተባላችሁ ሰዎች፣ ከከፍተኛ ውፍረት ጋር እየታገላችሁ ያላችሁ ሰዎች ቅድሚያ እንሰጣቸዋለን እና እናንተ request ልካችሁ ማውራት እንችላለን። እስከዛ እንደተለመደው comment ም እያየን እንመልሳለን። ህይወት አመሰግናለሁ። I know እኔም ያው ብዙ ሰው እንደሚያይ አውቃለሁ። ዩቲዩባችን almost እንግዲህ ቅርብ ጊዜ ነው የጀመርናት፣ 10,000 ልገባ ነው እና ዩቲዩብ ላይ subscribe ያላደረጋችሁ ሰዎች subscribe አድርጉ። ፊት ለፊታችሁ አለ ዩቲዩብ እና subscribe ምልክቷን ነካ ነካ አድርጉ፣ share አድርጉ ለጓደኞቻችሁም። Information ኑ ጠቃሚ ነው ብላችሁ ካሰባችሁ share አድርጉ። ቲክቶክ ላይ ከጨረስን በኋላ የትላንትኛውንም ጭነናል፣ ይሄኛውንም እንጭናለን። ሆለታ umrii dheeraa jiraadhu. Thank you, galatoomaa. Okay, blessing, በጣም አመሰግናለሁ። እና share አድርጉ። ጥያቄያችሁንም እዛ ዩቲዩብ ላይ ብታስቀምጡ እንደው አሁን እየመለስን አይደለም እና ጊዜ በኋላ ሁኔታዎች እያመቻቸን ነው፣ ጥያቄያችሁን እንመልሳለን። የቴሌግራማችንም አለ ዶክተር ቤሪ ዱቢሶ በሚለው፣ እሱም ላይም information ኖች አሉ። እሱንም subscribe አድርጉ። ሎፕ ሚል፣ ሎፕ ሚልም low carb ሳቤን ለብዙ ጊዜ almost 2 ዓመት 3 ዓመት ጀምሮ ብዙ ቪዲዮዎች ተጭነዋል እዛም ላይ። እሱንም ቴሌግራም channel subscribe አድርጉ። ሎፕ ሚል፣ LOP meal MEAL፣ እሱንም follow አድርጉ። That's it. አመሰግናለሁ ሮማን፣ ተባረኪ። አንቺም እጅግ አመሰግናለሁ። ባቦ ጥሩ ነው። Yes, አመሰግናለሁ። Thank you, አመሰግናለሁ። ቆም ያለው እንግዲህ መቆምን ልመዱ። 2 ሰዓት 3 ሰዓት እንግዲህ መቆም ለምደናልና ቁሙ። Tap tap አድርጉ፣ copy link አድርጉ፣ share አድርጉ። ትናንትና የተጫነው ቪዲዮ የተወሰነ track አለው። የተወሰነ መሀል ላይ connection እየጠፋ ስለተቸግረን ነው የነበረው እና አሁንም connection ስጠፋ እንግዲህ እንዴት እንደማደርግ አላውቅም፣ ግን እንደምንም እየታገልን እንቀጥላለን። ያለሁት ደግሞ ክፍለ ሀገር ነው። ክፍለ ሀገር ላይ connection ኔትወርኩም ደካማ ይመስለኛል። ስለዚህ tap tap እያደረጋችሁ እንቀጥላለን። ማራኪ ማራኪ አመሰግናለሁ። Wow, ሮማን ቆማለች። እሺ፣ ሌላ የቆመ ሰው ካለ፣ ሌላ እንደኔና እንደ ሮማን ቆሞ እየሰራ እየሰማ ካለ እንግዲህ ንገሩን። አመሰግናለሁ። Good day for you፣ እጅግ አመሰግናለሁ። Thank you በጣም። So ብዙ ጊዜ እንግዲህ ስለ exercise ስለ movement ስናወራ ሰምታችኋል። ጂም ቤቶች በዚህ ልክ አልነበሩም። 50 60 ዓመት በፊት ማንም ሰው ብድግ ይላል፣ ተነስቶ garden ኑ ይገባል፣ ምግቡን እንግዲህ ያዘገጃጃል። Or somewhere እርሻም ከሆነ እርሻውን ይሰራል፣ ተመልሶ ቤቱ ይገባል፣ ይበላል፣ ደጅ ይወጣል፣ ይጫወታል። እንደሱ ነው life ኣችን የነበረው። አሁን ግን የዛ ተቃራኒ ነው። ሁሉ ነገራችን ስራ ቦታ ነው። ሁሉ ነገራችን ኮምፒውተር ላይ ነው። ኮምፒውተር ላይ ተጥደን እንውላለን። እንቅስቃሴ የለም፣ ደጅ መውጣት የለም፣ ብርሃን የለም። ማታ ሄደን ጂም ቤት እንደክማለን እና 50 60 70 ዓመት በፊት ያልነበረ ጂም በዚህ ልክ ወረረን። ጂም ቤቶች በየቦታው አሉ። ሰዎች ይደክማሉ፣ ሰዎች ይለፋሉ፣ ለውጥ የለም። Okay። ስለዚህ ትኩረታችሁ ጂም ቤት ሳይሆን outdoors ደጅ ብርሃን ላይ መንቀሳቀስ፣ walk ማድረግ፣ መጫወት። Okay፣ ምግባችሁን አስተካክሉ። Right አመጋገብ ላይ focus አድርጉ። ከዛ ውጭ ደጅ ውጡ። Simplify አድርጉ life ኣችሁ። ጂም መጥፎ አይደለም። ጂም ቆንጆ ነው፣ ምንም ጥያቄ የለውም። ጡንቻችሁን ለመገንባት ይጠቅማችኋል፣ ምንም ጥያቄ የለውም። ግን ቤት ውስጥ እንደው ከመድከም ደጅ መውጣቱ ምንም ጥያቄ የለውም፣ የተሻለ ነው። ህይወት ቀጥ ብዬ ተኝቻለሁ። That's fun። እንግዲህ ቀጥ ብሎ መተኛትም okay። ቆጮና ቡላ ለስኳር ስኳር ናቸው። Simple ቀለል አድርጋችሁ ብታስቡት የትኛውም plant starch አለው። ቆጮም ቡላም እንግዲህ የእንስሳት ተዋጽኦ አይደሉም፣ የ plant የእጽዋት ተዋጽኦ ናቸው። ስለዚህ starch ነው ያላቸው። ምክንያቱም አሁን ሌላ confusion ም እንዳይኖር የትኛውም plant የትኛውም እንስሳ የእጽዋት ተዋጽኦ starch አለው። Starch ወደ ስኳር ይቀየራል። ስለዚህ ቆጮም ቡላም ስጋ አይደሉም። እንግዲህ የእንስሳት ተዋጽኦ እስካልሆኑ ድረስ ምንም ጥያቄ የለውም። እነሱም ወደ ስኳር ነው የሚቀየሩት። Wow, good day for you። ለሌሎችም እየተረፍኩ ነው። ምናልባት እንግዲህ ሌሎችንም እያስተማርክ ይሆናል ብዬ አስባለሁ። አርፋችሁ አትተኙ። ማያስተኛን case አለ። ለዛ ነው ማንተኛው። Huge cause አለን። Okay። ስለዚህ ለዚህ ነው በማንኛውም ጊዜ እየመጣን እንግዲህ የምናወራው። So ድምፅ አለ። ድምፄ በደንብ ይሰማል። የጽዮን ልጅ ቆሜ እግሬን እያንቀሳቀስኩ ነው። That's good። የጽዮን ልጅ እንደምትቆሚ አውቃለሁ። Comment ላይ ጥያቄ እንመልሳለን። ሀኒ ሀበሻ።
Hi ዶክተር፣ ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን። ድምፅ ይሰማል?
Yeah፣ ድምጽ ይሰማል። የኔ ይሰማችኋል?
በጣም በጣም ነው የሚሰማው። ቆንጆ ነው ድምፅ። ራቅ ያለ ቦታ ነው ያለሽው።
አሁንስ ይሰማል በደንብ?
በደንብ ይሰማል። ቆንጆ ነው ድምፅሽ ይሰማል።
እሺ፣ አመሰግናለሁ። ዶክተር፣ እኔ የግፊት ችግር አለብኝ። ያኔ ግፊት አለብኝና እኔ ጋር 3 አመት አደረገ። መድኃኒት ወስዳለሁ 5 ግራም እና አሁን በአንድ ያንተን ፕሮግራም ሁሌ እከታተላለሁ እና እንጀራ ምናምን አቁሜያለሁ፣ እንጀራ አቁሜያለሁ፣ ካርቦሃይድሬትም አቁሜያለሁኝ። ግን ትንሽ ስጋና ቡና ነው ያላቆምኩት እና ስለ እኔ ምን ትመክረኛለህ? እስኪ ከአመጋገብ ጀምሮ ምናምን።
Good። ስለ አንቺ ንገሪን እስኪ እድሜሽን፣ ክብደትሽን፣ ቁመትሽን እንተዋወቅና እናወራለን። የአንቺም case ይለያል ብዬ
እሺ፣ እድሜ 35 ነው። ክብደቴ 64 ነው በኪሎግራም ማለት ነው። ቁመቴ 156 157 ነኝ።
እድሜ
ሜትር ከ70 ማለቴ ነው። ሜትር ከ50፣ yeah፣ ሜትር ከ60 እንደዛ ነኝ።
እድሜሽን 34 ነው ያልሽኝ?
Yeah፣ 34 35 ልገባ ነው።
ልጆች አሉሽ?
Yeah።
መቼ ነው ግፊት ያወቅሽው?
አ?
ግፊቱ መቼ ነው ያወቅሽው?
ግፊቱ እኔ በቅርብ ጊዜ ነው ወደ አሜሪካ የመጣሁት እና በኮሮና ጊዜ ነው የመጣሁት። የዛኔ ትንሽ መጨናነቅም ምንም እንግዳነትም ብዙ ነገር ስለነበረ የዛን ጊዜ ነው የያዘኝ የጀመረኝ ማለት ነው። አሁን 3 አመት አደረገ እኔ ጋር፣ 4 አመት ዳርጋ እየሄደ ነው።
እንደው ስንት ነበር የዛኔ ያወቅሽ ጊዜ?
የዛን ጊዜ ያወኩኝ ጊዜ ሕክምና ሲሄድ እንደውም በጣም በዝቶ እንትን 20 ግራም ነው ራሱ መድኃኒት ያዘዙልኝ። 20 ግራሙን ወሰድኩኝ።
ከዛ እያለ እያለ ግን አሁን 5 ግራም ደረስኩኝ። ግን ምግብ ላይ እስካሁን ድረስ አሁን ነው አንተን እየሰማሁ አንዳንድ ነገሮችን ማስተካከል የጀመርኩት፣ ያኔ እንጀራ፣ ዳቦ ምናምን እንጂ በፊት ትንሽ አላስተካከልኩም ነበር። ትንሽ ስጋ እወዳለሁ፣ ቡና እንደዛ ነገር አለ።
So ግፊትሽ ከፍ ያለ ነበረ። 3 ዓመት በፊት ነው ያወቅሽው።
አዎ፣ ከ3 ዓመት በፊት ነው ያወቅኩት።
ጀምሮ ከፍ ያለ dose ጀመሩልሽ። አሁን ግፊትሽ እየተስተካከለ ሲመጣ መድኃኒቱንም ቀነሱ። እንደሱ ነው የገባሽ።
አሁን አዎ፣ አሁን 5 ግራም ነው የምወስደው። አሁን እሷንስ መተው ይቻላል? እኔ ይስተካከላል? እንደ ስኳር በሽታ ይቀለበሳል? ደም ግፊት እንዴት ነው? እስኪ ይሄን ነገር ውስጥ ማመን እፈልጋለሁ።
ግፊቱን ያዩሽ ጊዜ መንስኤውን ነግሮሻል? ምክንያቱም አንዳንድ ግፊቶች መንስኤው የሚታወቁ ግፊቶች አሉ። መንስኤው
መንስኤውን አልነገሩኝም፣ ግን ከቤተሰብ አለ ወይ ብለውኝ፣ አዎ ከቤተሰብ አለ። ያኔ ጭንቀት ነው፣ እንደገና ታይሮይድም ምናምን ችግር አለ ብለውኛል።
ስለዚህ ስለዚህ አሁን የታይሮይድ ችግር ጋር ያለ ቢሆን ኖሮ secondary hypertension ነው የሚሆነው። ታይሮይዱ ሲስተካከል በተለይ thyrotoxicosis፣ thyroid gland ሽ ከፍ ያለ ሆርሞን እያመረተ ከሆነ ያንን ሲስተካከል ግፊቱ ይስተካከላል። ያ secondary የሚባለው ነው። By the way መንስኤው የሚታወቅ ልክ መንስኤውን ስናነሳለት ሚድን ማለት ነው ወዲያው። ያ secondary hypertension ነው። የአንቺ most likely primary የሚባለው ወይ ደግሞ essential የሚባለው ነው። አብዛኛው ማህበረሰብ ላይ ያለው አይነት ግፊት ነው የሚመስለው።
አዎ ሊሆን ይችላል። አሁን ታይሮይድ ራሱ አሁን ቅርብ ጊዜ ነው check ተደርጌ አለና እሱን አሁን ሕክምና ገና አዲስ ነው የጀመርኩት። አሁን ደግሞ ትንሽ ሀገር ቤት ሄጄ ነበር ከአመት በፊት። እነሱ ጋር ደግሞ አንድ ጊዜ አሞኝ ሄጄ እነሱ ደግሞ ትንሽ liver ሽ ላይ fat አለ ብለውኛል እና ሕክምና ላይ ነኝ ያልሙሁ።
እኮ አልኩሽ። አሁን ይሄም ተጨማሪ evidence ነው። የአንቺ ግፊት essential ወይም ደግሞ ሁለተኛ አይነት መሆኑ፣ primary hypertension መሆኑ ይሄም ይገልጻል። እዚህ ላይ fat አለ ማለት ከምትበዪው ምግብ የመጣ metabolic የሆነ hypertension ነው ማለት ነው። ከ metabolic syndrome ጋር የሚያያዝ የግፊት አይነት እሱ ነው እያወራን ያለ ነው። ልክ እንደ type 2 መቀልበስ ስለሚችል ስኳር ነው እያወራን ያለ ነው እንድንግባባ። Okay።
እሺ። አዎ።
Type 2 የሚባለው ስኳር እና አሁን አንቺ ጋር ያለው ግፊት መንስኤያቸው ከፍ ያለ ኢንሱሊን ሆርሞን ማምረት ነው። ለረጅም ጊዜ ከአመጋገብሽ ጋር የተነሳ ከፍ ያለ ኢንሱሊን ሆርሞን ማምረት ነው። መፍትሄው በኋላ ነገር ብትሄዱ ኢንሱሊን ሆርሞኑ ዝቅ እንዲል ማድረግ በአመጋገብ ነው። ልክ ኢንሱሊን ሆርሞን ዝቅ እያለ ሲሄድ ስኳር ይቀለበሳል እንዳለ ሁሉ ግፊት እንዲሁም ስኳር ቀድሞ ይቀለበሳል። Okay።
እባክህ።
ምንም ጥያቄ የለውም። የምናወራው ነገር fact ስለሆነ ነው የምናወራው። አትጨነቂ። ለሁሉም የሚሰራው ለአንቺ የሚሰራው የተለየ አይደለም። ያንቺ
እሺ።
ልጅ ነሽ ገና 34 ዓመት ነው። በ34 35 ዓመት ላይ ግፊት እንግዲህ እድሜ ልክሽን መድኃኒት መዋጥ ምን ያክል painful እንደሆነ አውቃለሁ።
35።
ከብዙ ነገር እንደው እስቲ ግንዛቤሽን እንደው ግፊት እንደው ምን ያመጣል? ከግፊት ጋር መኖር ምን ምን ያመጣል? የመድኃኒቱን በየቀኑ መዋጥ እንዳለ ሆኖ ለምን ለምን ያጋልጣል?
ኦ፣ ከግፊት ጋር መኖር በጣም ከባድ ነው ዶክተር። ምክንያቱም ተረጋግተህ የሆነ ህይወትህን ራሱ መምራት አትችልም። አንዳንዴ ደህና ነኝ ጥሩ ነኝ ምናምን ስትል አንዳንድ ጊዜ ልብህ ይመታል። ደህና አለሁ ስትል ከፍ ይላል። የሆነ ነገር ስትጨነቅ ስትበሳጭ ከፍ ይላል። በጣም አስቸጋሪና አስጨናቂ በሽታ ነው ብትሰራ።
ሌላስ እንደው ግፊት የውስጥ አካል ይጎዳል አይደል?
ያ በጣም ይጎዳል ይጎዳል።
ምን ምን ይጎዳል ሲባል ሰማሽ? እንግዲህ ያው የምታውቂው
አዎ መጉዳትማ ብዙ ነገር ይጎዳል። ኩላሊትን፣ እነዚህ ኦርጋናይዞችን ይነካል የሚባል ነገር አለ እና ሁሌ ፍርሃት አለኝ እኔ ከዚህ ፍርሃት የራሱ መውጣት አልቻልኩም።
እንግዲህ አትርሺ፣ ገብቶሻል። ስኳር ይጎዳል ብዙዎቻችን እናውቃለን።
አዎ።
ግፊት ልክ እንደ ስኳር ነው። ምክንያቱም መንስኤያቸው ምንድን ነው ያልኩሽ አንድ ነው። ቅድም ያልኩሽ high insulin hormone፣ insulin resistance፣ hyperinsulin፣ ከፍተኛ ኢንሱሊን ማምረት ነው። ስለዚህ ግፊት ብቻ ሳይሆን ያለብሽ አንቺ ምንድን ነው ግፊት ሲደመር ከፍተኛ ኢንሱሊን ሆርሞን ነው ያለሽ ማለት ነው። ኢንሱሊን ሆርሞን በጣም vital ጠቃሚ ነው። በጣም በትንሹ ሲሆን ሰውነታችን ለብዙ function ይጠቀምበታል። ከፍ ያለ ኢንሱሊን ሆርሞን ለረጅም ጊዜ ማምረት ግን ለሁሉ በሽታ፣ chronic illness ኦች ሲባል ሰምተሻል እና ለሁሉ በሽታ መንገድ ነው። አንቺ ላይ እንኳን በደንብ ምናልባት የ thyroid issue ያልሽኝ hypo ከሆነ፣ hypothyroidism ከሆነ እሱም directly ከዚህ ከኢንሱሊን ጋር ይያያዛል። ጉበትሽ ላይ fat አለ፣ እሱም ከኢንሱሊን። ይሄ እንግዲህ በትምህርት ያመጣቸው ነገሮች ናቸው። እድሜሽ እየጨመረ ሲመጣ ግን ለሁሉ በሽታ ነው እንግዲህ ምሳሌ ሰዎች ላይ የሚከሰቱ። አንቺ ብትመጪ ብዙ ነገር ለመሰለኝ አልዛይመር ሲባል፣ dementia፣ አሮጊቶች ያሉ ስም የረሱ፣ ቤተሰቦቻቸውን የረሱ ምናምን ሲባል ትሰሚያለሽ። መንገዱ ካንሰሮች ከጀርባቸው ሆርሞን አለ፣ ኢንሱሊን resistance አለ። ካንሰሮች ጀርባ heart attack ቅድም ያልኩት፣ stroke፣ kidney failure፣ dialysis። እንግዲህ በስተቀር dialysis ብዙ አይሆንም። መንገዱ ያሱ። ስለዚህ ግፊቷን ነጥለን አንይም። ግፊትም ቢሆን ስኳርም ቢሆን fatty liver ቢሆን ምን አለ ከጀርባ? ከፍ ያለ ኢንሱሊን ሆርሞን አለ። ከፍ ያለ ኢንሱሊን ሆርሞን ሁሉ ነገር በሚባል ደረጃ illness ኦች ተላላፊ ያልሆኑ በሽታዎች ብለን ያየናቸውን በኋላ ተደብቆ ከጀርባ ሆኖ የሚዘውረው እሱ ነው። ይህም ናቸው። ስለዚህ የስኳር ታማሚዎች ቢያቆሙ ቆንጆ ነው ብለን የምንመክራቸው ምግቦች እንግዲህ ጥሬ ዳቦን፣ ፓስታ፣ ጁሱን፣ ኬኩን ሁሉ ነገር ስታቆሚ ሆርሞንሽ ዝቅ ይላል። ሆርሞን ትኩረት አድርጊ፣ ግፊቱ ላይ ሳይሆን ሆርሞንሽን ዝቅ ማለት የምታደርጊበት አድርጊ። ቅድም የጠራኋቸውን ምግቦች በሙሉ ስትቀይሪ ሆርሞን ይችላል። ሆርሞን ግፊቱ በጣም በጣም እጅግ በፍጥነት ዝቅ። ዛሬ ምን በላሽ?
ዛሬ ጠዋት ምንድን ነው የበላሁት? Yeah፣ ዛሬ ጠዋት እንቁላል ነው የበላሁት። እንቁላል፣ ዶሮ ጥብስ ምናምን አድርጌ እንደዛ ነው የበላሁት።
ስንት እንቁላል በላሽ?
ሁለት እንቁላል እና የዶሮ ጥብስ ደግሞ በልቻለሁ። ሰላጣ ትንሽ አጠገቡ አድርጌ ማለት ነው።
ቁርስሽ ነው ይሄ?
ይሄ ቁርሴ ነው።
በቂ ነበር?
Yeah፣ በቂ ነው። ምሳ ላይ ደግሞ እንትን ነው የበላሁት። ምሳ ላይ እንጀራ አልበላሁም፣ ግን ይሄ ምንድን ነው የሚባለው ባሚያ የሚባል ነገር የለም፣ በስጋ ምናምን አብስዬ በልቻለሁ። ያለ እንጀራ ከሰላጣ ጋር ማለት ነው።
ጎበዝ። ሶስተኛ?
አራት አልበላሁም። ትንሽ ቆሎ፣ የአተር ቆሎ ምናምን ቀማመስኩ እንጂ አልበላሁም። በቃ እሱ ነው።
Yeah፣ ጥራጥሬዎች አሁን ጾመኛ ሆነሽ የግድ ካልሆነ በቀር ጥራጥሬዎቹ አይሆኑም። እሺ።
Okay፣ እሺ።
ዋናው ነገር ቅድም ያልሽውን አትርሳሽ። ስጋ ነው ያልተውኩት ያልሽው ነገር ትንሽ እዛች ጋር የግንዛቤ ክፍተት ያለ ይመስለኛል። ያልኩሽን አትርሺ። ኢንሱሊን ሆርሞን ከፍ የሚለው ምንድን ነው ብዬሻለሁ? ቶሎ ወደ ስኳር የሚቀየሩ ምግቦችን ስንበላ ነው ወይ ስኳርን ስንበላ ነው። ስጋ ስኳር ከፍ ያደርጋል? አያደርግም።
አያደርግም።
አሳ ስኳር ከፍ ያደርጋል? እንቁላል ስኳር ስጋ ከፍ ያደርጋል?
አያደርግም።
አያደርግም። Okay። እነሱን ታደርጊና ከምን ጋር? ከዳቦ ጋር አይደለም። አሁን ዳቦ ስኳር ከፍ ስለሚያደርግ፣ ስኳር ከፍ ካደረገ ሆርሞንን ከፍ ስለሚያደርግ ከምን ጋር የምትበይው ማለት ነው? አትክልቶቹ ጋር። Simple።
ከአትክልት ጋር፣ okay።
ጠዋት ብድግ በይ፣ እንቁላሎችሽን ብይ፣ አሳ ካለሽ አሳሽን ብይ፣ salmon ካለሽ salmon ሽን ብይ፣ ሰርዲን ካለሽ ሰርዲንሽን ብይ። Okay፣ ከጎን ምን አለ? Vegetable አለ። Okay፣ ምሳሽን ልክ እንደ ጠዋቱ ትብት ብለሽ chicken ነገር ከአትክልት ጋር ምናምን፣ ስጋውን okay ከአትክልት ጋር፣ fish ከአትክልት ጋር ብይ። ደጅ ውጪ፣ walk አድርጊ። አደራ ብዬ የምነግርሽ ግፊትሽን አሁን ቶሎ ቶሎ ተለኪ። በጣም ስለሚወርድ ገብቶሻል። ቶሎ ቶሎ ተለኪና ከሐኪሞች ጋር እየተነጋገርሽ፣ እንግዲህ እኛ ጋር join ካደረግሽ እኛ እናግዝሻለን ባለው እኛ ጋር join ሐኪሞች ጋር እየተነጋገርሽ ይኸው ግፊቴ እኮ normal ሆነ፣ ምግቤን ስለቀየርኩ ግፊቴ normal ሆነ፣ ከዚህ በላይ ዝቅ እንዳይልብኝ መድኃኒቱን ምን ላድርገው በያቸው።
አዎ፣ እሺ።
ግን ግፊትሽ normal
አዎ፣ ቦርጭ አለኝ። ሆዴ ላይ በጣም fat አለኝ። ቀጭን እያለሁ ሆዴ ላይ ግን fat አለ።
እንግዲህ ቅድም ያወራነው ነገር ትርሻው ነው። ኢንሱሊን ካለ ምንድን ነው? ኢንሱሊን ካለ fat አለ። ኢንሱሊን ካለ፣ ኢንሱሊን ካለ ግፊት አለ።
Fat አለ።
ጉበት ላይ fat ይኖራል፣ ቦርጭ ይኖራል፣ okay፣ ስኳር ይኖራል። Just ቅድም ነገርኩሽ ነበር ስለ ግፊት አሳሽን ከአትክልት ጋር ብያልኩሽ ጉበት ላይ ያለውንም fat ያጠፋልሻል፣ ቦርጭሽንም ያጠፋልሻል። አንቺንም complete ጎረምሳ ነው የምትሆኚው። ሁሉ ነገሮች የሚታደሰው ይፈለጋል።
እሺ ዶክተር፣ በጣም ነው የማመሰግነው።
አመስግነሽ ውጪ እያሉሽ ነው። ይበቃሻል ይሉሻል።
እሺ፣ በጣም ነው የማመሰግነው። ሁሌ ነው የምከታተልህ። ተባረክ። Okay።
Wow, thank you አንቸው። ሳምሪቲ recent guest ከሆንሽ ትወጫለሽ።
ሰላም አደርክ ዶክተር?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
Peace። ያው ዛሬ energy ው መጣ፣ okay፣ mood ኡ መጣና ቆምን። በጠዋት ተነስተን በንጋ ሳይነጋ ነው እንጂ በሌሊት ተነስተን።
እውነት ነው፣ እውነት ነው። እንዴት ነህ?
እግዚአብሔር ይመስገንና
እግዚአብሔር ይመስገን።
Thank you።
እኔ እንኳን ስለ ባለቤቴ ነበር ልጠይቅህ የነበረው።
አንድ ሰሞን 4 ሰዓት ላይ መግባት ሞከርኩ። ሀገር ውጭ ባሉ client ኦቻችን ጥያቄ 4 ሰዓት ከምሽቱ መግባት ጀመርኩ። እስከ 6 ሰዓት ማምሸት መጣና እንቅልፍ ተዛባ።
አዎ፣ እውነት ነው።
መጠቀም ነው አሁን በደንብ ቀጥቅጠን እንተኛና ጠዋት ላይ okay ከ walk በፊት ያለችዋን time እንጠቀም ብለን እችን ሞከርንና it works፣ ይሰራል።
እውነት ነው።
All over the world ሰዎች ኢትዮጵያ ውስጥ ያሉትን ሰዎች ብቻ ማሰብ የለባቸውም። የእኛ ልጆች all over the world አሉ አይደል? የትም የትም ዓለም ላይ ያሉ እና ቢያንስ ቪዲዮ ያሉ ዩቲዩብ ላይ ይገባኛል።
እውነት ነው።
ግን እንዲህ live session ስታይ እና የወረደ ቪዲዮ ስታይ by the way አንድ አይነት ስሜት አለው ብዬ አላስብም እና ሰዎች እንደዛ ይሉኛል። ለዛ ነው በዚህ ሰዓት የመጣሁት። ባለቤትሽ ተኝቶ አንቺ ምን ሆነሽ ነው ታዲያ የምትጮሂለት? እሱ አይነሳም? ቀስቅሺው እስኪ።
እሺ፣ አይ ተማሪ ሸኛለሁ እና ምሳ እየሰራሁ ነው።
ምሳ እየሰራሽለት ነው?
አዎ፣ ለተማሪ።
ለምን ተነስቶ አይሰራም እሱ?
አይ አይችልም።
እሳቤ ነው እየቀየርን ያለ ነው። በይው ይሞክር፣ አሳዩ። እጁን ይዘሽ እንደዚህ ነው ሽንኩርት የሚከተፈው።
ችግር አለ።
ከፍ ያለ ስራ እየሰራ ነው እንደ ደጅ ወጥቶ። ስለዚህ ቤትም ያለውን ነገር ደግሞ እጅግ ደስ ይላል። By the way ከለመደ በኋላ hobby በቃ hobby ያደርገዋል። መጥቶ cook ያደርጋል። ከስራ መጥቶ cook ያደርጋል። ጠዋት cook ያደርጋል።
እውነት ነው። እውነት ነው ዶክተር።
Yeah፣ ጎበዝ አይደለም። እኔም ቅርብ ጊዜ ነው አመት 2 አመት ቢሆነኝ ነው cook ማድረግ ከጀመርኩ። ግን አቤት የኔ ምግብ ለእኔ ነው by the way፣ የኔ ልጆችም ብቻ አይነኳትም። እኔም ምግብ ገና እንዲሁ አይተውት ይጸየፉታል።
አይ ይለመዳል፣ ይመጣል፣ ቆንጆ ይሆናል።
በቃ ሰው የራሱን ነገር እንዴት ነው የሚወዱ? የተለየ ጣዕም ነው። በቃ Steak በጣም ወዳ ነው ምናምን እና steak ደግሞ ቀላል እኮ ነው።
እውነት ነው።
ሶኬት ላይ ግድግዳ ላይ ለእሱ እኮ እንድትነግሪው ነው።
እሺ እነግረዋለሁ።
Step ነገርኩሽ። ቀላል step።
እሺ።
ሰማሽ ነው። ድምፅ እየተረባበሽ ያለ ይመስለኛል።
አይ alarm ነበረ አጠፋሁት።
አው አላቆይሽም፣ ችግር የለውም። So ሶኬቱን ሰካው፣ መጥበሻውን ጣለው፣ ትንሽ ቆመ ጠብቅ። በቃ ስልኩን ነገር
እሺ።
የገበታ ቅቤ ጨምር በይው፣ ስጋውን አምጥተህ ወርወር አድርገህ ተወው በለው። Steak እንደዛ ነው። ትንሽ ቆይ 5 ከዛ መገልበጥ ነው። አሁንም 5 ደቂቃ ጠብቅ። Switch off አድርግና ሶኬቱን አውርደው በይው። ቀላል።
እሺ ዶክተር።
So፣ ባለቤትሽ ከምን ጋር እየታገለ ነው? ከስኳር ጋር ነው ግፊት?
አዎ ስኳር ነው፣ type 1።
አዎ፣ type 1።
13 ዓመት፣ 71 ኪሎ ነው። አሁን አንድ ወር ሆኖናል። አንተን አይተን ምግብ ቀይረናል እና ጥያቄ እንኳን እኔ ቆጮ እና ቡላ ቢበላ ብዬ ነበር። ብርቱካን።
ስኳር ነው። ሶስቱ ስለሱ ነው የምናወራው። አሁን ገብቶሻል? ስለ ባለ የምናወራው Type 1 ጋር ነው እየታገለ ያለው። Type 1 መሆኑ እውነት ለመናገር ያንን መቀየር አንችልም። Type 1 መሆኑ ሳይሆን የሚጎዳው፣ ኩላሊቱን የሚጎዳው የስኳር ቁጥጥሩ ነው። ይህችን ቁልፍ ነገር መቼም ብዬ አስባለሁ። Okay፣ እርግት ያለ አድርገሽ ገብቶሻል። ከ normal ሰው ጋር እኩል level ካደረግሽ ባለቤትሽ ሁል ጊዜ ጤነኛ ሆኖ መቀጠል ይችላል። አትርሺ። Type 1 መሆኑ ማናችሁም መቀየር አትችሉም። ምናልባት እሱ በእኛ እጅ አይደለም፣ እግዚአብሔር ሊቀይር ይችላል። እሱ ስለሱ ማውራት አንችልም። እኛ መቀየር የምንችለው የባለቤትሽ ስኳር እንግዲህ አስቢ፣ 200 300 ቤት ነበር በፊት የሚጫወተው ብዬ አስባለሁ። እንጀራ እየበላ እርግጠኛ ነኝ ከዛ የሚሆነው ያ ነበር አይኑን የጠፋ የነበረው፣ ኩላሊቱ fail እንዲያደርግ በድንገት ሌላም አደጋ እንዲጋጥም የሚያደርገው ያ ከፍ ያለ ስኳር ነው። አሁን ግን በትክክለኛ መንገድ ምግብሽን ስትቀይሪ ስኳርሽ እርግት ብሎ 100 ቤት መምጣት ይጀምራል። Normal 100 ቤት ከ100 በታች ይቀምጣል። ሁልጊዜ በዚህ ልክ ደግሞ ስኳሩን ማቆየት ከቻለን ምን ሆኖ ነው ታዲያ የእሱ አይን ከሌላ ስኳር ከሌለበት ጓደኛው እኩል በላይ የሚጎዳው? አይጎዳም። ጓደኛው ስኳር ነው፣ ያኛው diabetic አይደለም ያለው። ባለቤትሽ diabetic ከሆነ ስኳሩ normal ማድረግ ከቻለ ሁልጊዜ አይኑ ላይ ስጋት አይኖርም፣ ልቡ ላይ ስጋት አይኖርም፣ ኩላሊቱ ላይ ስጋት አይኖርም። እግሩ እንደዚህ ይሆናል ብለሽ አትጨነቂ። በጤና ወጥቶ በጤና ይገባልሻል ባለቤት። ስለዚህ ቆጮ የጠየቅሽኝ ቆጮ አይሆንም፣ ቡላ አይሆንም፣ ብርቱካን አይሆንም። የትኛዎቹም እነዚህ በቀላሉ ወደ ስኳር የሚቀየሩ ከእህል የሚመጡ አጃን ጨምሮ ገብስን ጨምሮ አይሆኑም። ግንዛቤ ያለሽ ብዬ አስባለሁ። የተለመደውን ለሁሉም ሰው የምናወራቸው ምግቦች some quality protein፣ እንቁላል ነክ ነገሩን ከዚህ ጊዜ አርጊ፣ ቁርስም ምሳም ራትን type 1 ኦች ላይ እንደ fast ባረጉ advisable ነው። በቀን ሶስቴ አርጊ። ትልቁ ነገር ከሐኪሞች ጋር እየተመካከል ምንድን ነው የምታደርጊው? ምግብ በመቀየራችሁ ስኳሩ ምን ይሆናል? አሁን ዝቅ ያለ እየሆነ ይሄዳል። ዝቅ እያለ በሚሄድ ስኳር ላይ ያንን ኢንሱሊን dose መውሰዱ hypo ውስጥ እንዳይከቱ ጥንቃቄ ያደርጋል። Okay፣ ምንድን ነው የሚወስደው መድኃኒት?
መርፌ ነው።
ገባኝ። የትኛውን አይነት መርፌ ነው የሚወስደው? ሁለቱንም ነው? ውሃ
ውሃውንም ድፍርሱንም ሁለቱንም።
Okay። ስለዚህ በተለይ እቺ ውሃ የምትመስለው rapid hypo ትከተዋለች። ምግቡን ቀይራችሁ ከሆነ በትክክል አሁን በማውራው ልክ ምግብ ቀይራችሁ ከሆነ hypo ውስጥ ይከተዋል እና ወይ ከ live እንደወጣ inbox አድርጉልኝ ወይ ሐኪሞቻችሁ ጋር ተመካከሩና መድኃኒቱ ላይ የግድ መስራት መቻል አለበት። Because እንዳልኩት ስኳር በራሱ ዝቅ እያለ ነው። ዝቅ እያለ በመጣ ስኳር ላይ ያንን dose መድኃኒቱ ላይ rapid ውሃ የሚመስለው dangerous live ላይ አሁን እንደዚህ አድርጉ ብዬ ላለመናገር ነው እና ወይ inbox አድርጊ ወይ join አድርጊ እና guide እናደርጋቸዋለን። Next step ኡን አንቺ ጎበዝ ጀግና ሴት ነሽ። በዚህ ሰዓት ተነስተሽ የምሬን ነው። Wow!
አመሰግናለሁ በጣም።
ጎበዝ ጎበዝ ሳምሪታ።
መልካም ቀን።
አሜን። ባሎች ስርዓታችሁን ያዙ። ትንሽ ኃላፊነት ብድግ ብሎና ምግባችሁን አብስሉ። ካሌብ ወይ ቃላብ።
Hi ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ እግዚአብሔር ይመስገን። የልጄ ስም ነው ካሌብ፣ እኔ ንግስት እባላለሁ። እናቱ የልጄ ስም ነው ካሌብ፣ እኔ ንግስት እባላለሁ። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ ንግስት። Peace፣ ሁሉ ሰላም?
እግዚአብሔር ይመስገን አለሁ። ምክሮች በጣም ደስ ይሉኛል። ሁልጊዜ እግዚአብሔር ይባርክህ። እኔ አሁን የደም ብዛት በሽተኛ ታካሚ ሆኛለሁ። Amlodipine 10 ml በቀን አንድ እውጣለሁ። እድሜ 51 ነው። ክብደቴ አሁን 90 ሆኗል። እና ብዙ ጊዜ አይሃለሁ ግን እንትን ተከታታይነት አላጋጠመኝም፣ ተቆራርጦብኛል። እና ደም ብዛትን እንዴት ልንቀለብስ እንችላለን? እንዴት ራሴን ወደ ነበረው በፊት ማንነቴ መመለስ እችላለሁ የሚለውን እንድትመክረኝ ነው። ጌታ ይባርክ።
ስንት ዓመትሽ ነው አሁን?
አሁን 51።
51ዎች እኮ አልተቻልንም፣ እየወጠትን ነው ማለት ነው። በዚህ ሰዓት ብድግ ብለን ቁጭ ብለን ላይ ከቆምሽ እ? Yes.
አዎ።
ኪሎሽን ሰምቻለሁ። የኔ የኢቢኤሱን ኪሎ ነው የሚያክለው። ቁመትሽ እንደው እንደኔ ስንት ኪሎ ነው?
ሜትር ከ65 ነኝ።
ስለዚህ ቁመትሽ ከኔ አጠር ያለ ነው እና ያው በዚያ ቁመት እንደ 90 ኪሎ አልበዛም?
በዝቷል።
በዝቷል። ለግንዛቤ ያክል ብዙ ጊዜ ስለማወራ ነው እና አሁን ጨዋታ ነው የምናደርገው። ከዚህ በኋላ እንደው hard science ኡን አናወራም። እዚህ ሜዳ ላይ ያወፈረሽ አመጋገብ ነው ግፊትሽን ከፍ ያደረገው። ያወፈረሽ አመጋገብ ደግሞ እኔም አንቺም እናውቀዋለን። ምክንያቱም የተለየ አመጋገብ ይኖርሻል ብዬ አላስብም። ማንኛውም ኢትዮጵያዊ ዝም ብላቸውን ምግቦች ነው የሚበሉት በይበልጥ አይመስልሽም? እንደዛ ነው የማስበው። እንጀራ በወጥ ነው።
እውነት ነው። አዎ።
ስለዚህ ቅድም
በጣም ወፍራም ነበርኩኝ። መሀል ላይ ትንሽ ቀጭን ነበርኩኝ። አሁን እንደገና ደግሞ ወፍራም ነው።
እንግዲህ ልጅ የሆነሽ መወፈርና አሁን በ50 እድሜ ውስጥ መወፈር አንድ አይደለም አይደል? ልጅ ሆነሽ ሰውነትሽ ይቋቋመዋል። እንደው ምን አይነት ስሜት አለ? 90 ኪሎ በ51 ዓመት እድሜ ላለች ሴት እንደው ስሜቱን ንገሪኝ። ውፍረቱ ምን ምን አይነት ስሜት አለው? Feeling ኡ አውሪ።
ውፍረቱ ብዙ ጊዜ አይታወቀኝም። እኔ ስራዬ ብዙ እንቅስቃሴ ያለውና ውፍረቱ ወፍራም መሆኔን ራሱ በቃ ሰው ሲነግረኝ ነው የማውቀው እንጂ በጣም እንትን ነው፣ flexible ነው ሰውነቴ፣ ጥሩ ነው ያለሁት። እንደውም እኔ እንትን አልለውም፣ አላስብም ወፍራም እንደሆንኩ ማለት ነው። Amlodipine ማዋጥ ከጀመርኩ ግን ልክ አሁን አንድ አመቴ፣ ታህሳስ መጨረሻ ላይ ነው የጀመርኩት።
እጅሽን እንዲህ ስትነካኪ የበቃቀሉ ነገሮች አሉ አንገትሽ ላይ?
ምንም አልበቀለም።
እስቲ እንዲች አድርጊና ይህ በመስታወትም ቢሆን አሁን live ላይ ያለን እንግዲህ እዚህ ጋር አልተቋቆረም።
አይ፣ አልጠቆረም።
Normal።
አዎ።
እነዚህ ከፍ ያለ ኢንሱሊን ስናመርት የሚከሰቱ ነገሮች ናቸው። Skin tags አንገት ላይ አንዳንድ ሰዎች ላላየችም አንገታቸው ላይ የበቃቀሉ ነገሮች፣ የትንሽ ነገሮች፣ በጣም ወፋፍራም ሰዎች አንገት ላይ ዙሪያ
ቀይ ነኝ። እንደውም በጣም ጥርት ያለ ገላ ነው ያለኝ።
That's good። በጣም ደስ ይላል። ገብቶሻል። አንዳንድ ሰዎች ላይ ደግሞ ዙሪያ አንገታቸው ላይ ይጠቁራል። እዚህ ጋር በጣም ይጠቁራል። ይሄ ይጠቁራል፣ ታች አካባቢ ይጠቁራል እና መጋጠሚያ መጋጠሚያ አካባቢ እዚህ ቆዳ ለቆዳ joint በሚገናኙባቸው ቦታዎች ላይ፣ ምታ ያላቸው ቦታዎች ላይ፣ ቆዳ እንደዚህ flexible እንደዚህ የሚታጠፍበት ቦታ ላይ እንደዚህ skin tag ኦች ወይም ደግሞ የቆዳ መጥቆር ይኖራል። ለዚህ ቀለል ያሉ በግልጽ በአይን የሚታዩ የ insulin resistance ዋናው ነገር የጠየቅሽኝ ጥያቄ እንግዲህ መልስልሻለሁ። ምንድን ነው እንደው ስታውቂ ግፊቱ ስንት ነው የነበረው? ያወቅሽው ዛሬ ዓመት ነው እንደዛ የነገርኩኝ?
አዎ፣ ድንገት የወንድሜ sudden death ነበርና የእሱ ጊዜ በጣም ጭንቀት ነው። እንደውም የልብሽ ቱቦ ሁሉ ሰፍቷል ብለው በጣም ብዙ ነበረ ደም ብዛት ወደ 190 በ215 ምናምን ሁሉ ሆኖ ነበር። በግድ ነው የወረደው። እሱን case አዎ፣ sudden death ኡ ድንገት ነው። በዛ ድንጋጤ ይመስለኛል። እና ከዛ በኋላ ግን በቃ constant ሆኖ የተወሰነ አንድ 3 ወር ሆይ ሄደ ከፍ እንዳለ ማለት ነው። የተለያዩ መድኃኒቶች ሞከርኩኝ። እንዳልኩ የልብሽ tube ሰፍቷል አሉ። ከዛ በኋላ ግን እንደገና እሱም ሐኪም ነበረ። መጀመሪያ amlodipine ዋጭ ብሎኝ ነበረ ከመሞቱ በፊት፣ ትንሽ ራስ ምታት ምናምን ስላለ የዘር ደም ግፊት ሊኖር ይችላል እና እስቲ amlodipine በ5 ml ጀምሪ ብሎኝ ነበር። እና እሱ ያው ድንገት ሲሞት እንደገና በጣም ከባድ ደም ብዛት ሆነ። አንድ 3 ወር በዛው ቀጠለ። ከዛ በኋላ ደግሞ ሌላ ሆስፒታል ሄድኩኝና ስታይ ድንጋጤው ሲተውሽ ደም ብዛቱ እየተወሽ ነው፣ ግን amlodipine ኑን 10 ml ቀጥይ ተብሎ ድፍን አሁን 11 ወር amlodipine ኑ።
በጣም አዝናለሁ። እንግዲህ ወንድምሽ እንደው young ነው፣ ታናሽሽ ነው?
አይ፣ ታላቄ ነው። እሱም ሐኪም ነበር።
እንደው የሞቱ መንስኤ በዚህ time ላይ ማውራት እንኳን ባይኖርብን ድንገት ነው ስላልሽኝ ሰዎች እንደው ይማራሉ። What happened? እንደው ከግፊት ባይኖር ነበር እንኳን በዚህ
እሱም በፊት ደም ብዛት ነበረው። ከዛ ራሱም አላወቀውም፣ ሐኪም ነው። ደም ብዛቱን control አድርጓል። ግን heart attack ነው የገደለው።
እንግዲህ እርግጠኛ ነኝ በደንብ ታውቂያለሽ ብዬ አስባለሁ። Heart attack የመጣው ከግፊቱ ስለመሆኑ፣ ከ insulin resistance ስለመሆኑ Hyperinsulinemia ስናወራ እንደነበር ሰምተሻል። መንገድ ነው by the way፣ ሰዎች መጀመሪያ ዝም ብለው ትንሽ ይወፍራሉ፣ ዘንድ ግፊታቸው ከፍ ይላል። ከዚያ በኋላ ነው እንግዲህ heart attack የሚመጡት አይደል? እንደሱ ነው የገባሽ ብዬ አስባለሁ።
እውነት ነው።
አይደለም?
እውነት ነው።
ብዙ ይማራሉ ሰዎች። አሁን heart attack ሲባል ሰዎች ምንም sense አይሰጣቸውም። ስትሮክ ሲባል sense አይሰጣቸውም። ገብቶሻል? መንገዱ ዛሬ መወፈር፣ የዛሬ መወፈር የነገ heart attack መሆኑ፣ የዛሬ ከፍ ያለ ግፊት የነገ heart attack፣ የነገ ድንገተኛ ሞት መሆኑን ገብቶሻል? በቀላል ያዩት fatty liver ጠቋሚ መሆኑን፣ የነገ stroke heart attack መሆኑን ጠቋሚ መሆኑን እንዲገነዘቡ ነው እንግዲህ እየጮህን ያለ ነው የእኛም ፕሮግራም ከሆነ።
እውነት ነው።
እንግዲህ ሁልጊዜም ሲያወራ ሰምተሻል። እኛ ሐኪሞች ነው ለራሳችን እንኳን አንሆንም ብዬ ሳውራ ሰምተሻል።
እውነት ነው።
ከዚህ በፊትም አውርቼዋለሁ ይሄን ነገር። አንድ client ኤ ጋር አወራን፣ እያወራን እያወራን join ማድረግ ፈለገች እና join አደረገች እኛ ጋር። Join ስታደርግ test ነው የምናደርገው፣ ሁሉንም metabolic test ነው check የምናደርገው። እና እቺ ልጅ banker ናት። ገና እድሜዎቿ like 40s አካባቢ፣ 40ዎቹ መጀመሪያ አካባቢ ላይ ነው ያለችው። እና ውጤቷ ሲመጣ ኮሌስትሮሏ abnormally እጅግ ከፍተኛ ሆነ። አንዳንድ ሰዎች በ genetically ከፍ ያለ ኮሌስትሮል ያመርታሉ። ላይ ለኮሌስትሮል በዘር ከፍታል familial ነው የሚባለው። Familial hypercholesterolemia ነው የሚባሉት እነዚያን ሰዎች ለዚያ በሽታ ነው ያላቸው። Normal cholesterol LDL ሲባል ሰምተሻል። Total cholesterol ሲባል ሰምተሻል። መቶ ቤት ናቸው። 200 በታች፣ 140፣ 100 አካባቢ ነው normally የሚሆነው LDL። የዚች ልጅ ሆነ LDL 260፣ total cholesterol 80 ሆነ እና full blown FH፣ ቅድም ያልኩሽ familial hypercholesterolemia case ሆነ። የግድ መድኃኒት አልኳት። እኔ እኮ መድኃኒት ላለመጀመር ነው አንተ ጋር join ያደረኩት፣ payment ፈጽማለች። እንግዲህ ነው ገብቶሻል። እንደሱ አይደለም። የአንቺ case ልዩ case ነው። በቤተሰብ የመጣ ነው። FH ነው። በድንገት እኮ heart attack ይገልሻል ብዬ አልኳት። አለቀሰች። She cried። በ35 ዓመቱ ወንድሜ፣ በዚያውም የኩላሊት specialist ወንድሜን ያጣሁት በ heart attack ነው አለች። 35 ዓመቱ ነው አለች። በ35 ታናሽ ወንድሜን ያጣሁት በቅርብ ጊዜ። እንደውም ነገረች። በሀገር ነው የሚኖረው፣ ስሙን ቦታውን ስም ላለመጥራት ነው በጣም ስለሚታወቅ እና አታውቀውም ብላ ስሙ ትጠራለን። በስም አውቀዋለሁ፣ ስሙ ሰምቻለሁ። ወንድሜን በ35 ዓመቱ በ heart attack ነው ያጣሁት አለች። ወንድሟ የሚገርምሽ ነገር ሐኪም ሆኖ እርግጠኛ ነኝ አንድም ቀን ኮሌስትሮልን check አድርጎ አያውቅም ብዬ አስባለሁ። FH አናውቅም፣ እኛም አንታይም። እንግዲህ ወንድምሽ ሐኪም ነው እንደሱ ነው ያልሽኝ። እመኚኝ ከፍ ብሏል። ምናልባት እንደማናችንም ያንኑ ምግብ እየበላ መድኃኒት እየዋጠ ነበር መኖር የሚመረጠው እንደሱ ብዬ፣ because እኛም የማህበረሰቡ አካል ነን። መድኃኒታችንን ምናልባት ግፊታችንን ካወቅን ነው፣ እሱን እንግዲህ check አድርገን ካወቅና ካለብን መድኃኒቱን እንውጣለን። ያንን wrong ምግብ ለግፊት የዳረገንን አመጋገብ ነው የምንከተለው። ለግፊት የዳረገን አመጋገብ ታወራ ይገባሻል። ለስኳር ለውፍረት የሚዳርጉን አመጋገቦች ናቸው ለግፊት የሚዳርጉ። እንደ የተለያየ በሽታ አድርገሽ አታስቢ። ስኳርንና ግፊትን የተለያየ በሽታ አድርገሽ አታስቢ። Essential የሚባለው ነው የማወራው እና ከፍተኛ ውፍረት ጀርባ ከፍ ያለ ኢንሱሊን ሆርሞን አለ። ከከፍተኛ ግፊት ጀርባ hypertension የምንለው አንቺ ጋር ያለውን ከፍ ያለ ኢንሱሊን ሆርሞን አለ። ከስኳሩም ጀርባ እንደዛ፣ ከ fatty liver ም ከቦርጭም ጀርባ ከፍ ያለ ኢንሱሊን ሆርሞን አለ። ትኩረታችን ማስተካከል ሳይሆን ይሄንን ሆርሞን ዝቅ ማድረግ ነው። ይሄ ሆርሞን ዝቅ ሲል ሁሉ ነገር ነው normal የሚሆነው። ግፊትሽ normal ይሆናል። መድኃኒትሽን በአጭር ጊዜ ታቆሚያለሽ። ይሄ በ51 ዓመት 90 ኪሎ ሆነሽ ያፈርሽበት ሰውነትሽ በአንድ ጊዜ ወደ ልጅ ይመለሳል። እድሜሽ ሁሉ ይቀለበሳል። እድሜ ይቀለበሳል። እንግዲህ ያው ወደ ጉርምስናሽ ወደ ኋላ ትመለሻለሽ ለማለት ነው። እና ምን ፈለግሽ? ምክንያቱም confusion ይኖርሻል ብዬ አስባለሁ። እንጀራ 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 እኮ ስኳር ላለበት ሰው ነው። እኔ ስኳር የለብኝም ብለሽ ነው የመጣሽው። እንደዛ እንዳታስቢ። አንድ ናቸው። ከጀርባው ይህን ፕሮግራም የሚሰማ ሰው ግፊቱ ከፍ ካለ ያለበት ሰው ግፊቱ እንዳለበት የተነገረው ሰው ግፊት ሲደመር ኢንሱሊን፣ ከፍ ያለ ኢንሱሊን አለብኝ ብሎ ያስብ። ስኳር አለበት አይደለ? ስኳር ሲደመር ከፍ ያለ ኢንሱሊን፣ ቦርጫም ወይ በጣም ከፍተኛ ውፍረት አለች አይደለም? ከፍተኛ ውፍረት ሲደመር ከፍተኛ ኢንሱሊን አለብኝ ብሎ ያስብ። ያን ያሰበ ሰው ግፊቱን ይረሳል፣ ስኳሩን ይረሳል፣ fatty liver ኡን ይረሳል። ትኩረቱ ምን ላይ ነው? ኢንሱሊኔን እንዴት አድርጌ ወደ normal ላምጣ፣ በ20 ዓመት የነበረኝ ኢንሱሊን ወደ normal እንዴት አድርጌ ላምጣ። ያንቺን እኮ ኢንሱሊን ሆርሞን አሁን check ብናደርግ የሚገርምሽ ምናልባት 20 30 ሆኗል። Normal ሁለት አካባቢ ነው፣ ሶስት አካባቢ ነው መሆን ያለበት። ከፍ እንዳለ ያ ከፍ ያለ ኢንሱሊን በአመጋገባችን በነ እንጀራ፣ በነ ዳቦ፣ በነ ለስላሳ ጁስ፣ በነዚህ health በሚመጡ በየትኛውም ካርቦሃይድሬት ያመጣ ነው ኢንሱሊን ተገዶ ነው ከፍ ያለው እኮ by the way አበላላችን ነው ከፍ እንዲል ያደረገው። ስኳራችንን ሊቆጣጠር ከፍ ያለው ኢንሱሊን ራሱ ይገለናል። ራሱ እንግዲህ አስብ፣ እኛን እኮ ሊታደግ ነው ከፍ ያለው። ስኳር መጥፎ ነው ብሎ ስለሚያስብ የበላነው የምንበላቸው ምግብ ከፍተኛ ስኳር ናቸው። ያ ገዳይ ነው ብሎ ስለሚያስብ ነው ሰውነታችን ጣፊያችን በጣም ሲያመርት የሚለው። እኛን ሊታደገን ከፍ ሲል የኖረ ኢንሱሊን ገዳያችን ይሆናል በመጨረሻ። Heart attack፣ stroke ምን ብትይ ቅድም ያልኩሽ እንግዲህ most likely የልብ ጡንቻሽ ነው እንግዲህ እየበደረ እየወፈረ ሰፋ ያለሽ እሱ ነው most likely። ምክንያቱም ጫና አስቢ፣ ይኸውልሽ እንዴት አድርገሽ ነበረ እንዴት ይቻላል መሰለሽ፣ እስቲ 5 ኪሎ ልስጥሽና አንሺ። እንግዲህ ልብ ስራዋ መግፋት አለ። 5 ኪሎ እንትና በእጅሽ weight lift አድርጊ። ቀስ እያልኩ ያንን 5 ኪሎ 20 ኪሎ ላድርገው። እንደበፊት ይሆናል። አሁን ይከብድሻል አይደለም? ልብሽን እንደዚህ ጫና አለባት። ግፊት ጫና ነው። በፊት በሰላም okay፣ በሰላም በጤና እየመታች ነው። አንቺ አታውቂም፣ ስራሽን ወሰድ እየሰራች ነው። አሁንስ ጫና እየበዛባት የምትገፋው ነገር ይገፋታል፣ ስራ ይሆንባታል። ታግላ ታግላ ገባሽ? እየታገለች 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 ማለት የምትሄደው ከፍተኛ ጫና አለባት። ግፊት እንደሱ ነው። ልክ ቅድም ያልኩሽን አሁን ከ5 ኪሎ 20 ኪሎ ስታነሺ ጡንቻ በጡንቻ እንደምትሆኙ ይሄኛው ይጠቅማል። በእርግጥ የልብ ይጀምራል፣ ማበጥ ይጀምራል፣ ማበጥ ይጀምራል። እያበጠ ሲሄድ ደም ስሩ ያቺ ደም ስር ናት። እንግዲህ አስቢ፣ ያቺ ደም ስር ናት። ጡንቻሽ ግን እየሰፋ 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 እየሄደ ነው ያለው። Okay፣ ያ hypertension at the same time ጡንቻሽ እያደገ ነው ብዬሻለሁ። የልብሽ ጡንቻ እያበጠ ነው ብዬሻለሁ። የደም ስርሽ ደግሞ እየሰፋ መምጣት ሲገባው እየጠበበ ነው የሚመጣው። ያ hypertension ኑ ግፊቱ ሲደመር ለግፊት የዳረገሽ አበላልና high insulin plaque ወይም ደግሞ የ arterial wall ሽን በ calcium plaque እንዲጠብ እንዲጠብ ያደርጋል። እንግዲህ አስቢ፣ ጡንቻ እያደገ ነው። እያደገ ይሄ ጡንቻ ብዙ ደም ስር ደም ይፈልጋል። የደም ዝውውሩ መጨመር ሲገባ ምን ሆነ? እየጠበበ መጣ። ተቃራኒ ሆነ ማለት ነው። ከዛ ischemic heart disease ገባሽ ስትሄጂ angina የሚባል በጣም ስትሰሪ ምናምን ስትጨነቂ pain ልብሽ ላይ መምጣት ይጀምራል። በድንገት ደግሞ ያቺ plaque ብላ ሄደች ቀን አያምጣውና በድንገት ምን ይሆናል? ዝግት ይላል ያ ደም ስር። ደም ስር ዘጋ ማለት የልብ ጡንቻ normal ምት ነበረው በአንድ ጊዜ okay abnormal ምት ያመጣል። እንዳያምጣና መትረፍ ነው እንግዲህ እንዳልሽው ሁሉ እያወራለሁ። 100 ሰዎች አሁን እንኳን live ላይ እያወራን ዓለም ላይ ያሉ 100 ሰዎች በዚች በሰከንድ heart attack develop ቢያደርጉ 50ዎቹ እዛው ነው የሚሞቱት። እዛው ሆስፒታል እንኳን አይደርሱም። ሆስፒታል ደርሰው የተረፉት እንኳን ከ heart attack በኋላ ያለው ህይወታቸው እጅግ terrible ነው። መኖር ነው የሚያስጠላው። የሁሉ ነገር አቅም የለም። ከቤት መውጣት እንኳን ይከብዳል። ብዙ መድኃኒት ላይ ነው የምትሆኚ ምልክት እና እንግዲህ በደንብ እየገባሽ ነው ብዬ አስባለሁ። እርግጠኛ ነኝ complicate አላደረኩሽም። አሁን ዛሬ ጠዋት ተነሺና ሳይሆን some እንቁላል ከአትክልት ጋር ወይ some ስጋ ከአትክልት ጋር ወይ fish ነገር ከአትክልት ጋር ብለሽ ውጪ። ምሳሽንም እንደዛ አድርጊ። Okay፣ ካስፈለገና ከራበሽ እራትሽን ላይ እንደዛ አድርጊ። ትኩረትሽ ምን ላይ ነው? አሁን ግፊቱ ላይ አይደለም ብዬሻለሁ። ኢንሱሊን ሆርሞን ከፍ የማያደርጉ ምግቦች ናቸው እነዚህ እስካሁን የነገርኩሽ። ኢንሱሊን ሆርሞን አትርሺ። ከፍ ብሎ በምግብ ብዬሻለሁ። ስኳራማ ምግቦችን ወይ በቀላሉ ወደ ስኳር የሚቀየሩትን እነ እንጀራ ዳቦን፣ ካርቦሃይድሬትን ስንመገብ ነው ብዬሻለሁ። እነሱን ስታቆሚ ሆርሞኑ እጅ ይሰጣል። ልክ እሱ እየወረደ ሲመጣ በደንብ ስሚ፣ እየወረደ ሲመጣ ግፊት ይሆናል አብሮት እጅ ይሰጣል። እየወረደ እየወረደ ይመጣል። ግፊቱ ብቻ አይደለም እየወረደ የሚመጣው፣ ቦርጭም እየረገፈ እየቀለጠ እየቀለጠ ይመጣል። አንቺ እየጎረመስ እያማረብሽ እያማረብሽ ትሄጃለሽ። እሱ ላይ ቆንጆ ጫማ ግዢ፣ walk ጨምሪ። ከጊዜ በኋላ ማነው ጡንቻ እንደ ወንዶች ብቻ ያለው? እኛም እኮ ብለሽ ጂም ቤት ግቢ፣ weight lift አድርጊ፣ muscle በ muscle። ከዛ proud grandma ትሆኛለሽ። ልጅ ልጆች የሚኖሩብሽ grandma አላየሽም? አንድ ቪዲዮ ትናንት ወዲያ ልጥፍ ያለው ከልጅ ልጄ ጋር ቲክቶክ ላይ ቁጭ ብለን ምናምን እያስተማርኩት፣ ጎመን መብላት እንዳለበት እያስተማርኩት፣ ስጋ መብላት እንዳለበት እያስተማርኩት ልጅ ልጄ ጋር ነው እንግዲህ አስቢ። ልጅ አድርጌ አቅፌያቸው ምናምን ሲሄድ ያ የለም እኮ አይደል? በ50 ዓመት እኮ በ60 ዓመት ዊልቸር ላይ እኮ ሰዎች ሊሆኑ ነው። ከዛ ነው እያልኩሽ ያለ ስለ ግፊት አይደለም። ከዛ ያለ እድሜ እርጅና፣ ግዝፍና፣ ቤት መቅረት ከዛ መንገድ ውጪ ነው እያልኩሽ ያለው።
እሺ።
ያሉት ነው። የተለየ personal guidance የሚያስፈልግ ከሆነ
እሺ ዶክተር፣ ደውልልሃለሁ። በጣም አመሰግናለሁ። ጌታ ይባርክ።
ሰላም በይው።
እሺ፣ thank you።
So እንጭነዋለን። ይህም ቪዲዮ ከ live session በኋላ ቀጥታ ይጫናል። User 81፣ user 81። Copy link አርጉ፣ tap tap አርጉ፣ share አርጉ። User 81 ወጥታለች፣ ደግሜ ያስገባታለሁ። ሶሬቲ ሶሬሳ ጅራ አከም።
ታህሳስ 19።
ይቅርታ ዶክተር፣ እንኳን አደረሰ ከነመላ ቤተሰብ። እየነዳው ነው። ለማንኛውም በሰት ነው የገባሁት። ታውቀናል አይደል? ትናንትና ማዘረን አይቻቸዋለሁ፣ ደስ ብሎኛል። እኔ ለማንኛውም ሌላ ጊዜ እናወራለን። እየነዳው ነው፣ ዝም ብዬ እየነዳው ልከታተል ብዬ ነው ወንድሜ። እሺ bye።
እኛ ቆመናል።
ሰላም ነው። እንዴት አደርክ?
እግዚአብሔር ይመስገን ፍቅር፣ እኛ ቆመናል። እናንተስ?
እኛም ያው ከ kitchen ጓዳ ከጓዳ መኝታ ቤት እየተሯሯጥን ነው ምሳ ለመቋጠር። አሁን ጨርሰን ከቤት ልንወጣ ነው።
ወንዶቹ ተኝተዋል አይደል? አንቺን ያስብቃ ያደክሙሻል።
ቀላል ተነሱ አትነሱ ልበሱ ምናምን እያለን ተጯጩኸን አሁን ይኸው ልንወጣ ቦርሳ እያዘጋጀን ነው።
በቃ እንደው ሳይሽ ነው ጎትቼ ያስገባሁሽ እና እግዚአብሔር ይመስገን ደህና ነኝ።
ሰላም ነው።
ሁሉ peace፣ ሁሉ ሰላም።
አዎ፣ እኔ ትናንት ቢሆን እንደውም ገባለሁ ብዬ ነበረ።
የስራ ሰዓት ነው፣ ችግር የለውም። በኋላ አካባቢ እገባለሁ። በኋላ join ታደርጊያለሽ።
አዎ።
Both males both ሁለቱንም ልጆችሽን ኬፍ በይልኝ።
ተሜና ቤኔዘር እንዴት አደራችሁ? ያው ሰላም በሉ፣ ሰላም።
እንዴት አደርክ ዶክ? ደህና አደርክ?
ያው ድምፁ ራሱ ተዘግቷል። ያው የእንቅልፋምነቱ ብዛት።
እንዴት አደርክ?
ደህና Peace.
ሰላም ነው ወይ ዶክተር?
ምን ነው ድምፅ ያነሰው?
እግዚአብሔር ይመስገን። ምን ምግቡን አልቀየርክም?
ድምፅ አንሷል ዶክተር።
እ?
ድምፅ አንሷል። ምንድን ነው?
ምን አውቃለሁ። Tap tap እንግዲህ ፍቅር ናት ብዙ ጊዜ ታደርገው ምናልባት ለዚያ ይሆናል ያልተሰማው።
እ እ? እንግዲህ እስቲ አድርጊው copy link ምናምን።
አታውቅም ኮፒ።
አላውቅም፣ እኔ አላውቅም ስለማላውቅ።
ሰላም ነው እንግዲህ እኛም ያው እየተሯሯጥን ሰምተናል።
ለምን ላውራ አንቺ ስራ እየሰራሽ።
ተሜ አውራኝ እያለህ ነው አንዴ።
እሺ። Hello።
እንዴት ነው? እየተቀየረ ነው አመጋገቡ?
አዎ።
Enjoy እያደረግን ነው።
አዎ፣ enjoy እያደረግን ነው፣ እግዚአብሔር ይመስገን።
Yeah፣ የእሷን አያለሁ።
እ?
እሷ ትልክልኛለች ብዙ ጊዜ።
አዎ፣ አይ እ
ምግቧን ትልክልኛለች። የእሷን አያለሁ፣ ያንተን ነው የማላየው። አልፎ አልፎ ያንተን።
ጠዋት ጠዋት ስለምንዋከብ ነው።
ስለምንዋከብ ነው እንጂ እገባለሁ፣ አገኛለሁ።
እየበላሁ ነው።
ብርቱካን ለውጥ አላት?
እየበላውም ነው።
የሰማችን ነው።
እ?
ለውጥ አላት እንደው በቅርብ ጊዜ?
አዎ፣ እንገናኛለን በቅርብ ጊዜ። አዎ።
ለውጥ አላት።
ኧረ እያዳመጥክ መልስ።
እኔ አልሰማሁም። ዶክ።
ንገሪው፣ ለውጥ አላት ወይ?
ድምፅ
እኔ የኔ ድምፅ ላይ እንደ
አይሰማም።
ድምፅ አንሶብን ነው ዶክተር፣ እየተሰማ አይደለም። ጮክ በል ትንሽ።
አይሰማም።
አሁን ይሻላል። ቅድም በጣም አንሷል፣ አልተሰማማችሁም መሰለኝ።
በቃ አይ ነው ለውጥ አላት ወይ ብዬ እየጠየቅኩት ነበር እንደሱ እንዲነግረኝ።
ለውጥ አላት ወይ?
እንዴ፣ ምን ጥያቄ አለው?
ምን ጥያቄ አለው ይላል። ሞዴል ሆኛለሁ ከ48 ወደ 38።
Yes. ገባሽ?
አዎ።
ያወራ ነው አለ ያንቺን ከፍ ነው ያደረግነው እንደምታውቂው እና extreme end ላይ ነው ያለሽው። Enjoy አድርጊ። ቻው። መልካም የስራ ቀን።
እሺ፣ በኋላ አሜን። እሺ። አሜን። እንውጣ እንውጣ።
ፍቅር ጎበዝ ልጅ ናት። ኪሎዋ 100 ቤት ነበር። አሁን እንግዲህ I think 90 ቤት 90ዎቹ መጨረሻ አካባቢ እያመጣች ነው ብዬ አስባለሁ። በጣም የሚገርሙ ሰዎች ናቸው። ባለቤቷም ተመስገንም እንደዛ። ዚዚ።
አይ።
Hello። ዚዚ ይሰማሻል? አይሰማም? አድርጉ። ድምፄ አይሰማም አሉ። Copy link ድምፄ ይሰማል? Confirm አድርጉኝ እስቲ። ዚዚ ይሰማሻል? ዚዚ ይሰማል? ዚዚ ድምፅሽ አይሰማም? Hello። ዚዚ ይሰማሽ? ዚዚ አይሰማትም። ውበት።
ጤና ይስጥልን ዶክተር፣
እንዴት ነህ?
እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
በጣም ነው የማመሰግነው። እኔ እንኳን እንደው ቅድምም እየጻፍኩል ነበረ፣ ስለ ቆጮ ምናምን እየጠየቅኩ ነበረ። መከታተል ከጀመርኩ ብዙ ጊዜ ሆኖኛል። አንተን የማህበረሰብ ጤና ነው እየመለስክ ያለውና እንደው ክበርልኝ፣ ረዥም እድሜና ጤና ይስጥልኝ። እንደው የታመሙ ሰዎች ብቻም አይደለም፣ ቀጣይ ምን ማድረግ አለበት፣ አንድ ሰዎች በምን life ውስጥ መኖር አለባቸው የሚለውን ነገር እንደ ጠቅላላ እውቀት ነውና በጣም ነው የማመሰግነው። ከልብ ከልብ አመሰግናለሁ። ግን እኔ ምን ገጠመኝ፣ አሁን እድሜ 37 ነው። ሜትር ከ82 አካባቢ፣ 95 ኪሎ እና የሆነ ቀን ስለካ ደሜ ትንሽ 130 በ90 ሆነና automatically ስከታተል ስለነበር እንጀራ፣ ዳቦ ወዲያው ነው ያቆምኩት። ወዲያው ጂም ገባሁ፣ ጂም ጀመርኩኝ። ግን ምንድን ነው ትንሽ አሁን የረሃብ አይነት ስሜት ይሰማኛል። ምናልባት ረዥም ሰዓት 2 ሰዓት ያህል ጂም ውስጥ ቆያለሁ እና አመጋገቤ ትንሽ ያው ቅርብ ጊዜ ነው እንግዲህ በምን መልኩ እንትን ማለት እንዳለብኝ አላወቅኩም። ግን እኔ እንቁላል እመገባለሁ፣ ጎመን፣ አይብ፣ ያው ቪዲዮዎችን እያንዳንዱ ቪዲዮዎችን እየገባው እያየው በዛ መልኩ ለጊዜው እየተጠቀምኩ ነው። ግን ቋሚ የሆነ ነገር አልጀመርኩም እና ስፖርት እየሰራው ነው እና ተጨማሪ ነገሮች አስፈልገዋል ወይስ በዛው መሄድ ነው ያለብኝ የሚለውን እንትን ለማለት ነው።
ሰው እንደ 2 ሰዓት ጂም ውስጥ ያልከው ነገር እንደው አልበዛም? 2 ሰዓት በሙሉ ጂም ምንድን ነው የምታደርገው? 2 ሰዓት?
ቢያንስ አንድ 50 ደቂቃውን 30 ደቂቃ ሩጫ ሮጣለሁ፣ run አረጋለሁ፣ walk አረጋለሁ። ሌሎችም አንዳንድ exercise ኦችን እሰራለሁ። ከዛ በኋላ አንዳንድ የማሳሳብ እንትን ላይ እሰራለሁ።
በጣም ነው appreciate ማድረገው። እንግዲህ ይህን ያክል commitment ኡ ካለህ በጣም ቆንጆ ነው። ቀጥል። ግን አሉ የሆነ እስቲ 20,000 ዓመት ወደኋላ እንሂድና 20,000 ዓመት በፊት የነበረ አንድ ሰው ብድግ አለ እንበል። Scenario ነው እንግዲህ 20,000 ዓመት፣ 50,000 አድርገው እንግዲህ ያ ሰው የሚያውቀው ሰዎች አይሮጡም። ከሮጡ ምክንያት አላቸው። ብድግ ፈትለክ ብሎ ለማምለጥ okay አስበው አቅደው ተደብቆ ያችን ግዳያቸውን ግብግባቸውን ፈትለክ ብሎ okay እንግዲህ ካመለጠቻቸው ለመያዝ ነው የሚሮጡት። የሚያደርጉት ኡሴን ቦልት ናቸው። ኡሴን ቦልት ጎልዷን ብሎ ማለት ጎልዷን ብሎ ነው ፈትለክ። እንደው ስታስበው ቀና ብሎ ያ ሰውዬ እኮ ቢያይ ምን ሆኖ ነው የሰውዬ ዝም ብሎ እዛውም እዛ ጨለማ ቤት ውስጥ ምንድን ነው እዛች ቦታ ላይ ቋንቋን because እኛ ብለን ዛሬ መተን እዚህ አልተተከልንም። ሰውነታችን memory millions years እንግዲህ የኖርነው millions ከሆነ አላውቅም፣ million years memory ያለው ያ memory እየተቀባበለ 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 ነው የሚመጣው። ስለዚህ important ያልኩ exercise ቆንጆ ነው፣ ምንም ጥያቄ የለውም። Preferably ግን confined በሆነ environment ላይ አንድ room ላይ ካለችው exercise ይልቅ go outdoors። 37 ዓመት young ነው። በጣም ደግሞ healthy በጣም fit ነህ። ውጣ፣ ብርሃን ላይ ሁን፣ walk አድርግ፣ ከጓደኞች ጋር ተጫወት። Team ክለቦች አዲስ አበባ ከሆንክ እንግዲህ በጣም በየቦታው አሁን የ football ሜዳዎች እየተዘጋጁ እንደሆነ አይቻለሁ እና join አድርግ፣ ተጫወት። አስበው ገብተዋል ሲመጣልህ አንዴ ፈትለክ ነው የምትለው። Okay፣ እንግዲህ ጎልም ማግባት እኮ ይመጣል ከጊዜ በኋላ metabolically healthy እየሆንክ ስትሄድ እና በድንገት okay ማረፍ ይመጣል በድንገት okay መቀማት፣ መሮጥ እንደዛ እንደዛ አለው እና beyond ነው ወይ ከ exercise ከፍ ያሉ ናቸው። Team spirit አለ፣ የ competition spirit አለ። Outdoors ናቸው ደጅ ላይ እነሱ አይሻሉም ወይ? ከዛ ውጪ 2 ሰዓት ከሆነ እየሰራ ያለው ያ 2 ሰዓት more of weight lifting ላይ ቢሆን ገብተዋል፣ የጡንቻ exercise ላይ ቢሆን more የተሻለ ነው። እነ cardio ን discourage ለማድረግ ፈልጌ አይደለም። እንግዲህ ሀሳቡ ገብተዋል ብዬ አስባለሁ። የቀኝ ረሃብ ነው እንግዲህ ሰዎች normally ያንተ ኢንሱሊን ምክንያቱም እሳቢያችንን ከኢንሱሊን ሆርሞን መገንጠል የለብንም። ከፍተኛ ስኳር ሲደመር ምንድን ነው ያለ? ከፍተኛ ስኳር እችን ብቻ መድኃኒት መዋጡ ግፊቷን ስለማስተካከል ነው እንግዲህ የምናስበው።
ይሄኛው እንዳለ ያኑ እንጀራ እየበላ፣ ያኑ ዳቦ እየበላ፣ መንስኤውን root cause ኡን ጀግና ቁጭ ብሎ እየሳቀ ነው። አንተ ያ ሁሉ መድኃኒት እየቃምክ እሱ እየሳቀብህ ነው። እዚህ በዚህ ነው ገብቶሃል። ሰዎች የስኳር መድኃኒት እየወሰዱ dialysis፣ የስኳር መድኃኒት እየወሰዱ አይናቸው የሚጠፋው፣ ስትሮክ heart attack የሚመጣው። በአንተ scenario hypertension ያለበት የ hypertension ኑ ያ ሁሉ መድኃኒት እየቀጠቀጥክ የትም አይሄድም። ምክንያቱም ይህን target ስላላረግ ነው። እዚህ ጋር ይረሳ ነው። ገብቶሃል። ልክ blind spot፣ blind spot ማለት ማይታየን አይጠብቅ። በሕክምናውም ይሄንን ረስተነዋል፣ አናየውም። ይሄን የዘነጋ ነው። ያንተ ግፊት አንተ 200ም ቢሆን just ይሄን አናስበውም። እና ይችን እንዴት አድርገን የዚህን ሰው ኢንሱሊን ዝቅ እናደርጋለን? ቀላል ነው። መጀመሪያ ነው ለምን ከፍ አለ? እሱ መመለስ እኮ ነው። መጀመሪያውማ ከፍ ያለው በጣም ብዙ እንጀራ ይበላል። ቁርስም ላይ፣ ምሳም ላይ፣ እራትም ላይ፣ መክሰስም ላይ ዳቦም ይበላል፣ ለስላሳም ይጠጣል፣ ጁስም ይጠጣል፣ ድራፍትም ይጠጣል፣ አልኮልም ይቀማምሳል። ደጅ ደጅ አይወጣም። ከቤት መኪና፣ ከመኪና ቤቱ ያመሻል፣ ያመሻል፣ እንቅልፉን አይተኛም። Stressed ነው። ባንክ ተበድሮ የሰውዬ አስሬ ከባንክ ይደውል ጊዜ ቁጭ ብሎ ስልክ ላይ ነው የሚውለው። በዛ በስልክ wrong ያ ሁሉ misinformation ነው ሲቀጠቀጥ የሚውለው። እንግዲህ ሰሞኑን አፋር ላይ happen ያደረገውን እንግዲህ sorry ወገኖቻችን እዛ ላሉት እንግዲህ አስብ። እዛች ጋር ትር ባለ ቁጥር ንዝረት ይመጣል። እዚህ ጋር አዲስ አበባ ሰው በቃ መሬት ተንቀጠቀጠ ሊፈርስ ነው። እንግዲህ አስብ፣ የሆነ የተኛ በኋላ ጠጠርጣል ጠጠሯ ያለችበት ቦታ ላይ እና vibration ኑ ምንድን ነው የሚሆነው አይደል እያለ የሚሄደው ንዝረት ነው እዚህ ጋር feel ያደረጉት። ያን እንግዲህ በመሆኑ አዝናለሁ ብያለሁ። ንዝረቱ ነው እዚህ ጋር feel እያለ እዚች ጋር feel በሚያደርጉት ንዝረት ባለቤቴና ዘመዷ ሁሌ እንዲህ እንዳሉ ነው። ሁሌ ማታ ተኝቼ እንኳን ንዝረት ባለቤቴ አትተኛም። ኧረ ተነስ after all እንኳን እዛ ሆኖ ይኸውልህ እዚህስ ቢሆን ምን አመጣለሁ? ምን ዳሽ ብዬ እንቅልፌ ነው የምተኛው ነው በእንቅልፍ አልደራደርም። እና ወይ አንተ ሰው እንደው ቢፈርስ so what? Social media ላይ stress ነው የምንለው ነገር እንደው ሰው ስለ ሳውና ምን እንደው አስበን ሳውና እንገባለን? ሁላችንም እኮ አንገባም። Environment ውስጥ ነው ያለ ነው። ገብቷል። ሰውነታችን አንዳንድ ጊዜ ለከፍተኛ ቅዝቃዜ፣ አንዳንድ ጊዜ ልክ እንደነ ሳውና ለከፍተኛ stress ማጋለጥ አለብን። ስንቶቻችን ነው እንደው አስበን fast የምናደርገው? ሁልጊዜ እንደበላን ነው እንደምታውቀው። የዚህ ሁሉ ድምር ምን አደረገ? ሴሎቻችንን ከሴልም ውስጥ አልፎ mitochondria ን damage አረጋት ላይ በአንተ situation ገና በ17 ዓመት fail አረገች። Fail በማድረጓ ኢንሱሊን ምን ሆነ? ከፍ አለ። ኢንሱሊን ከፍ በማለት ምን ተፈጠረ? ግፊት መጣ። መፍትሄውስ? ስጋ መብላትና ያየኸው በቂ ስጋ ከተፈጥሯዊ fat ጋር በበቂ ሁኔታ እየበላህ አይደለም። ይህን አስተካክል። ምናልባት ትኩረትህ አትክልት ለጤና ጥሩ ነው መቼ አይደለም። ትኩረትህ ብዙ ጊዜ ሰዎች እዚች ጋር የሚሳሳቱት አንዲት እንቁላል አድርጎና ይሄ የሚያክል ባልዲ አትክልት ይበላሉ። ትንሽዬ ስጋ እጅ ምክንያቱ ስጋ ስጋ ምንል ሰምተዋላ። ትንሽዬ ጥንጥዬ የምታክል steak ስጋ ያመጡና ጥብስ ያደርጉና ይሄ የሚያክል አትክልት ለምን አይደለም? Okay። ስለዚህ diet ህን በጣም በቂ አድርግ። ትኩረትህን quality protein ከ healthy fat ጋር፣ fat ን መፍራት የለብንም። Wrong fat ኦችን ነው፣ ገዳይ fat ኦችን ነው መፍራት ያለብን። አሁን እንግዲህ ያሉ ጥናቶች bold በሆነ ቋንቋ የምንበላው fat ቀጥታ የሆነ ኮሌስትሮላችንን አያዛባም። Dietary fat እና ደም ላይ ያለው ኮሌስትሮል አይገናኝም። የምሬን ነው። ከሆነ መፍራት ያለብን seed oil ኦችን ነው። Vegetable seed oil ኦች ጤነኛ ናቸው። እነዚህም ብሉ ተብለን እንግዲህ እንደ ውሃ የጠጣናቸው oil ኦች ገዳይ ናቸው። ከዛ ውጭ የአትክልት ቅቤ ተብሎ እንግዲህ በየቦታው በሰላም እንግዲህ በተለይ በጾም የኛ ዘመድ wrong ነው፣ wrong ነው። Okay፣ ቅቤ ካለ ቅቤ ተፈጥሯዊ ነው አይደል እንዴ? እንዴት ሲደረግ አትክልት እንግዲህ ቅቤ የሚወጣው? እንዴት ከተደርጎ ነው ከ seed ከጥራጥሬዎች ውስጥ ቅቤ የሚወጣው? ቆም ብለን ማሰብ መቻል አለብን። Okay። የኛ ሰውነት
በጣም ነው ዶክተርዬ፣ እውነት ለመናገር እኔ አሁን በእንትን ውስጥ ነበርኩኝ። Actually ያው ራይድ አካባቢ ላይ ነው የምሰራው። በልቼ ቁጭ ነው፣ exercise የለም። ከዛ በፊት በጣም ጂም ሰራ ነበር፣ የጂም ሰው ነበርኩኝ። ይህን ስራ ከጀመርኩ በኋላ ነው እንደዛ አይነት ነገር የተፈጠረውና ሆዴ ላይ ትንሽ fat መጣ። የራሴ ችግር ነው እና ለዛ ነው ቅድም ከመግቢያ ላይ ያመሰገንኩትና አንዳንዴ ሰዎች ከመጀመሪያው መጀመሪያ አለበት ካበራ በኋላ ባይሆን ጥሩ ነው፣ መጀመሪያ ቢሆን ጥሩ ነው። ይሄ ስንፍናችን ነው ይመስለኛልና ከዚህ አሁን ደሜ ከመለካቴ በፊት ነበር ስከታተል የነበረውና ያንተን የቲክቶክ account ለምጭናቸው ሰዎች ሁሉ ለእያንዳንዱ ሰው እንትን አረጋለሁ፣ በቃ እንደ እንትን እሰጣለሁ፣ share አረጋቸዋለሁ፣ መክራለሁ እና በጣም ነው የማመሰግነው። ሌላ ጊዜ ትክክለኛ diet ኤን ጀምሬ በድጋሜ እንደማገኝ ተስፋ አረጋለሁ ዶክተርዬ።
Thank you በጣም።
አመሰግናለሁ።
Mute ላይ ነህ።
ሰላም ነው ዶክተር?
እግዚአብሔር ይመስገን። እንዴት አደርሽ?
እግዚአብሔር ይመስገን ሰላም ነው። 3 ዓመት ከ9 ወሩ ነው ልጄ ማለት ነው። እና ሳምንት ሆነው ቶንሲል ብለውኝ መድኃኒት በእርግጥ እየወሰድኩለት ነው፣ ግን ምንም ለውጥ አላገኘሁበትም። ያስለዋል በጣም ደግሞ ሁለት ጊዜ ወስጄዋለሁ።
ከየት ነው የገባሽው?
እ?
ከየት ነው የገባሽው? አዲስ አበባ ነሽ?
እ።
አዲስ አበባ ነሽ?
አዎ፣ አዲስ አበባ ነኝ።
አይዞሽ፣ እሺ፣ ምንም አይሆንም። ቶንሲል ያን ያክል ከባድ በሽታ አይደለም። ታይቷል አይደል? ሐኪሞች አይተውታል።
አዎ፣ አይተውታል። እየወሰድን ነው ሽሮፕ።
በቃ እዛው ያከመ ሐኪም ጋር ድጋሜውን check አድርጊና እንድታይ አድርጊ። እዚች ፕሮግራም ላይ ብዙ ጊዜ እነዚህ ስለ ቶንሲል አናወራም፣ ሌላ ነው ፕሮግራሙ። ግን እንዳልኩሽ ምንም የሚያስጨንቅ ነገር የለውም። ጠዋት ውሰጂና ድጋሜ check ያድርገው። እሺ።
እሺ፣ በቃ እሺ፣ አመሰግናለሁ።
So 148። Thank you ለነበረ መልካም ጊዜ። አድራሻችሁን ከየት እንደገባችሁ ይነገራችሁን እዚህ ጋር እንጨርሳለን። እኔም walk አደርጋለሁ። አንድ ሰዓት በኋላ I think ተመልሼ እመጣለሁ። ዛሬ ጊዜ ካለኝ ከጠዋት በፊት አንድ ጊዜ ወይ አንድ ዙር ድጋሜ እገባለሁ። ይሄኛውን ቪዲዮ እንጭናለን። ሰፈራችሁን እንግዲህ እየነገራችሁ እንደተለመደው እያመሰገናችሁ ውጡ። Thank you በጣም። ኖዋን አመሰግናለሁ። ፍቅር መልካም ቀን። Thank you በጣም። Keep in touch። እንደተለመደው በርቺ፣ fight አድርጊ። Okay። ዳላስ ታህሳስ 19 አመሰግናለሁ። አመሰግናለሁ። ማራኪ አመሰግናለሁ። ሲድኒ ትንሽ አመሰግናለሁ። ውበት አመሰግናለሁ። ቂሊንጦ አመሰግናለሁ። ሳምሪቲ thank you በጣም። ቦስተን፣ ኪያ ሩፋኤል አመሰግናለሁ። ሊሎ ሲኤምሲ አመሰግናለሁ። ወጣ ብያለሁ ዛሬ ሲኤምሲ አይደለሁም። ደረጀ ሲያትል አመሰግናለሁ። ዳላስ መንቢ ሲኦ አመሰግናለሁ። መልካም ቀን። አንድ ሰዓት ላይ rejoin አድርጉኝ። እንግዲህ issue ያላችሁ ሰዎች ከአንድ ሰዓት በኋላ ተመልሼ እገባለሁ። ዩቲዩባችንን subscribe አድርጉ። 9700 ላይ ነው ያለነው። I think 10,000 መሙላት አለብን ብዬ አስባለሁ። 300 ሰው ይቀረናል። ለ friend ኦቻችሁም subscribe እንዲያደርጉ ላኩ። አመሰግናለሁ።